የተከበርኩ ትዳር ያለኝ ልጆች አሉኝ አለ እኮ። የተከበርክ ስለሆንክ አቶ አልኩት። ከዛ ጃምቦ ትጠጣለህ አለኝ። አንተ እስር ቤት ከመግባትህ በፊት አዳማ ምን ስታደርግ ነበረ?
ተው በቃ አማኒ ተው።
ጭን ላይ ምን ነበር የተገኘው? ክፍት አፍ ያወራል እንዴ?
ተው አማንዬ፣ በቃ ተው ተው ተው። Personal ነገር አይወራ። Personal ነገር ከተወራ በጣም ደባሪ ነገር ስለሚፈጠር ማለት ነው።
ንቃዬ።
አብቴ ከቻልክ ማለት ነው በቃ ተው።
ንቃዬ ንቃ።
ወይ ተስፍሽ።
ይኸውልህ ሁለት ነገር ማድረግ አለባችሁ ብዬ አስባለሁ እዚህ ጋር። የመጀመሪያው እሱ promotion እንዲሰራብን ልትፈቅዱ አይገባም። እስካሁን ታስቆሙታላችሁ ብዬ ነበር ከታችም እንትን ስል የነበረው። ለተጠየቀው ጥያቄ መልስ ሊሰጥ ከገባ በስነ ስርዓት ለተጠየቀው ጥያቄ መልስ ማምጣት አለበት። Personal የሰዎች እንትን ላይ ገብቶ መሳደብ ልክ አይደለም። Personal ከመጣ በጣም በጣም መጥፎ ነገር ነው የሚወጣው። So እስከዛሬ ስለ ሰዎች ለዛ ነው ስለ ሰዎች personal ነገር አንስተን ሰዎችን ተቃውመን አናቅም።
ለዛ ነው ልክ ነህ። ይኸውልህ ተስፍሽዬ ቆይ። ተስፍሽ፣ ተስፍሽ ይኸውልህ
Personal ነገር ቤተሰብ፣ ትዳር ምናምን ስለሚበጠብጥ እሱም ቢሆን personal ነገር ባያደርገው ጥሩ ነው ለራሱም። ከዛ በተረፈ ግን ከገባ
ይኸውልህ ተስፍሽዬ ልክ ነህ። ቆይ ይኸውልህ አንድ ያልተረዳኸኝ ነገር አለ።
ወይ
ይኸውልህ የሆነ አንድ ጭራሽ እንደዚህ አይነት ሀሳብ ለመወያየትም አልነበረም ዛሬ ሀብቴ ቤቱም የከፈተው ዮሴፍም የገባው ማለት ነው።
ለእሱ አይደለም። እሱማ ተብሎ ተብሎ እያታለለ በቃ አሁን ተመልሻለሁ ይላል። ስለ ቡርቴ እኮ ምን ቅድም መጥቶ ሊያስተባብል ነበረ። ስለ ቡርቴ እኮ ያለው በቀጥታ ነው። ተቃጠልኩ አባ ተወኝ፣ ከዚህ በላይ አልቻልኩም እያለ ያለው ሰራተኛዋን ነው። ለሰራተኛዋ ነው እንደዛ እያላት ያለው አይደለም። ግን መልሶ ሰዎችን ለማታለል እጃችን ላይ መረጃውን እያየ አይ ያልኩትኝ ቡርቴን ነው እንደው እሷን ሰራተኛ ብዬ ጆሲ ይኸውልህ ምናልባት በጣም ጥቂቶችን በእግዚአብሔር ቃል አዎ invite አድርገው በእግዚአብሔር ቃል መመዘን የማይችሉትን ጥቂቶችን ምናልባት ልትዋሽ ልታጭበረብር ትችላለህ። አንተ ግን በእግዚአብሔር ፊት ግን መሸወድ አትችልም። ማንን ነው የምታታልለው? አገልግሎት ከዚህ አይጀመርም። አገልግሎት ያንተን ኑሮ ያንተን ገቢ መሰባሰቢያ አይደለም፣ ገንዘብ መሰብሰቢያ አይደለም። ይኸው በቀደም ወጥተህ እኮ ለቤተ ክርስቲያን 10ም 100ም ሺህም ዶላርም ምናምን እያልክ በእያንዳንዱ ፕሮግራም በይቅርታ እንኳን ሳይቀር ገንዘብ ነው እኮ የምትፈልገው፣ ገንዘብ ነው የምታሯሩጠው። ሌላ ምን አለ? አይጠቅምህም፣ አይጠቅምህም። በእርግጥ እግዚአብሔር ፈውሶኛል፣ ጌታን ነፃ አውጥቶኛል፣ ከስራት ያወጥቶኛል ብለህ ካልክ እየሄድክበት ካለው መንገድ ተመለስ። አይጠቅምህም። ለራስህ ነው የማይጠቅምህ፣ ብኩን ነው የሚያደርግ። ግድ የለህም፣ አይጠቅምህም። በእግዚአብሔር ስም አትነግድ፣ በኢየሱስ ስም አትነግድ፣ በመንፈስ ቅዱስ ስም አታጭበርብር። ግድ የለህም። ታይቶኛል፣ ተሰምቶኛል በምትለው ነገር ትገምትና ግምትህን የሆነ ሴኔን የሆነ ዜና ላይ ፈልገ የተናገርኩት ሆነ እያልክ እባክህን የቆየውን ላኮ ቪዲዮ አምጥተህ ያለፈ ዘመን ቪዲዮ ላምጥተህ የተናገርኩት ሆነ ብለህ እኮ ስታሳየን አይተንሃል። ግድ የለህም፣ አይጠቅምህም ወንድሜ፣ ግድ የለህም። በንስሐ ተመለስ። ላንተ የምንነግርህ ላንተ ነው። ስለማይበጅህ ስለማይጠቅምህ የምትሄድበት መንገድ ወጥመድ ስለሆነ ይጥልሃል። አንተ መልሶ ከጌታ ጋር ነው እያጋጨ ያለው፣ ከኛ ጋር አይደለም። ተው፣ ግድ የለህም፣ ተመለስ ነው የምልህ። ተመለስ። በመንፈስ ቅዱስ ስም አታጭበርብር። በእግዚአብሔር ስም አታጭበርብር። ጌታ ተናገረኝ እያልክ ያልተናገረህን ነገር ይዘህ በአደባባይ አትበድል። በቃ ግድ የለህም ወንድሜ፣ ግድ የለህም፣ አትጠቀምም። ለጥቂት ጊዜ ለምትሰበስበው፣ ለምትቀይረው ጫማ፣ ለምትለብሰው ልብስ ብለህ፣ ለጥቂት ጊዜ ስለምትበላው ነገር ብለህ በእግዚአብሔር ስም አትነግድ። በእግዚአብሔር ስም አታጭበርብር። ብዙ ዘመን ነግረንሃል። እኔ ፌስቡክ ላይ ብዙ ጊዜ ጽፌልሃለሁ። ብዙ ጊዜ ደግሞ በ social media ላይም ለጥፌያለሁ። ተው ብዬ አይጠቅምህም። የለህም ቤተ ክርስቲያን። ከዚህ በፊት የሆነ ቢሮ ተከራይተህ ምን ስታደርግ እንደነበረ እናውቃለን። እዛ እንትን ቦሌ መንገድ ላይ ቢሮ ተከራይተህ ምን ስታደርግ እንደነበረ እናውቃለን። አውቃለሁ፣ church ከፍቻለሁ ብለህ ያኔ እንደዛ አደረክ። አልሆን ሲልህ ደግሞ ገንዘብ ልትሰበስብና ከሰዎች ልትቀበል ስለነበረ የሆነ ቢሮ ውስጥ የሆነ ነገር ጀምረህ ነበረ። ብዙ እህቶችን አስለቅሰሃል። የብዙ እህቶች እንባ አለብህ። ገንዘባቸውን ዘርፈሃቸዋል። በጌታ ስም፣ በትንቢት ስም ግድ የለህም። ተመለስ ነው የምልህ። ተመለስ።
ይህንን ነው የምለው። ቢገባ ብጠይቀው ደስ ይለኛል። ማስረጃ ከፈለገ ማስረጃ እያቀረብኩ ብጠይቀው ደስ ይለኛል። ይኸው አማን አለ። ብዙ ዘመን ነው ፌስቡክ ላይ ተናገር ነው ብዙ ጊዜ ይኸው ስንት ዓመት ስንት ዓመት live እየገባ
ሲሰማ አይደል እንዴ? ሲሰማ ነው እኮ። ቅድም እንደሰማው ነው የቡርቴንም ጉዳይ ማስተባበያ ሲሰጥ ነበርና እንዳረብሸው ብዬ ነው። ምክንያቱም አቅም የለውም። ያው አይተን የለ አቅም የለውም እኮ። እኔ በ3 ወር ነው በ4 ወር ውስጥ ጡት እንደ ጣለ ሕፃን ሁለት ባለራዕይና መስራቾች ሲያለቅሱ አይተናል። እንግዲህ መሪጌታ ሚስጥሩንና ጆሲ ናቸው ወደ ኦርቶዶክስ እንመለሳለን ብለው እየዬ ሲሉ ሲነፈርቁ ያየ ነውና ግን ለሰሚት እንትን እንዲሆነን ብዬ ነበረ። ያው በብዙ ሽምግልና ነው እኔ ላይም ትንሽ የቆየው ቅድምና ከነ አቤል አቡናና ከነ ሻሎም ጋር እያለ ከነሱ ጋራም ትንሽ ስንጋጭ ነበር፣ ስንከራከር ነበረ የሚል ነገር አንስቷል። ያው እኛ ቲክቶክ ባልጀመርንበት ጊዜ ሊሆን ይችላል እና አቤል አቡና ለጆሲ ወደ ኦርቶዶክስ ለመመለስ ቀጥተኛ ተጠያቂ አንተ ነህ እያለ ነው። አንተን ነው ተጠያቂ እያደረገ ያለው እና ዘንድሮ እንትን በዝቶብሃል፣ ክስ በዝቶብሃል፣ ክስ በዝቶብሃል።
ይደገምልኝ፣ አልሰማሁም። ይደገምልኝ።
ሰምተሃል? ሰው እባክህ እያስደረክ ነው።
Prophet ጆሲ Prophet ጆሲ ወደ ኦርቶዶክስ የተመለስኩት በአቤል አቡና ምክንያት ነው እያለህ ነው። እና በዚህ ጉዳይ እንግዲህ ያው ሌላ ማዘዣ ሳይወጣብህ ቶሎ ምላሽ ስጥ እያልኩ ነው።
እና ተሳክቶልኛላ፣ ተሳክቶልኛላ። ይሄ እኮ ስኬት እኮ ነው። ሰው የእግዚአብሔር ያልተናገረውን የሐሰት ትንቢት እየተናገረ ወንጌላውያን አማኞች ጋር ከሚቆይ ቄደር ተጠምቆ ኦርቶዶክስ ጋር ሄዶ ምዕመን ቢሆን የተሻለ ትርፍ ይኖረዋል ብዬ አስባለሁ። የተሻለ ትርፍ፣ ምክንያቱም ቢያንስ በእግዚአብሔር ስም እንዲና እንዲህ ብሎ እንዲዋሽ አይፈቅዱለትም። እዛ መድረኩንም አያገኝም። እየሰማው ነበር፣ እየተከታተልኳችሁ ነበር ከመጀመሪያው። እቺ part አምልጣኛለች፣ ምን ሰዓት ላይ እንደሆነች አላውቅም፣ ግን ሰምቻችኋለሁ አንዳንድ ነገር። ሰው መንፈስ ቅዱስ እባክህ መንፈስ ቅዱስ ልቀቀኝ፣ ተወኝ፣ በቃ glory ውን ልቋቋም አልቻልኩም እስኪል ድረስ በእግዚአብሔር መንፈስ ተነክቶ በዚህ ደረጃ ማይለወጥ ከሆነ የነካው የአውሊያ መንፈስ ነው አማን እንዳለው እንጂ የእግዚአብሔር መንፈስ አይደለም። የእግዚአብሔር መንፈስ የሚቀይር ነው፣ የሚቀይር ነው። ደግሞ ለውጡ መንፈሳዊ ለውጥ ነው። ምክንያቱም መንፈስ ቅዱስ የመጨረሻ የሚሰራው ኢየሱስ ክርስቶስን በመምሰል ነው ሰዎችን የሚለውጠው። የምናውቀውን አንድ ፋይል አለ፣ ትዝ ይላችኋል። በተለይ personal ሊያደርገው ፈለገ። አማን ያወራው ስለ ቤተክርስቲያን፣ ቤተክርስቲያን ተክላለው ብለክ እንዲና እንዲያደርጋለሁ ብለክ ግን በዛ በኩል ነግደሃል፣ ራስህን life ነው እንጂ የለወጥከው ቤተክርስቲያን አይደለም የለወጥከው የሚል ሀሳብ ነው ያቀረበው አማን። ይሄ ሰውዬ ግን መጥቶ personal ምልልስ ሲያደርግና አንድ በጣም የሚገርም ነገር ሲያነሳ ነበር። እኔ ሙሉ ታሪኩን ስለማውቀው ደስ ብሎኛል። ሞላልኝ puzzle ኡን ታውቃለህ። ያኔ ያንን የጃምቦ ይዘክ በጣም ሲዘዋወር የነበረው አደባባይም ወንድሞችን ፊት ንስሐ የገባህበት case ነበር እና ማን እንዳነሳክ ነግረኸኛል። እንዴት ሆነው እዛ ቤት እንደነበሩ ነግረኛል። ሲጀምር መጠጥ ቤት አማን ሻሎም ተገኝቶ እየጠጣ አንተ ሄደህ ፎቶ ቆይ ቆይ ሀብትሽ፣
እኔ ነኝ ያነሳሁት። እኔ ነኝ ያነሳሁት አለ እኮ አቤል። እኔ ነኝ ያነሳሁት አለ ያንን እንትን።
ቆይ ሀብትሽ፣ ቆይ ልጨርስ ሀሳቤ። መጠጥ ቤት ሄደ አማን ሻሎም እዛ መጠጥ ቤት ውስጥ ተገኝቶ ጃምቦ ሲጠጣ አንተ በቅርብ ርቀት ፎቶ እያነሳው ከሆነ ጃምቦ ቤት ውስጥ ተገኝተ እየጠጣ ነበርክ ማለት ነው። ልዩነቱ የመታየትና ያለመታየት፣ የመቀደምና ያለመቀደም ጉዳይ ነው። በዛ ቦታ ላይ እያጨበጨብክ አይደል፣ አስተናጋጅ ሆነህ አይደለም የተገኘከው። የቤቱ ባለቤት ስለሆንክ አይደለም የተገኘው፣ ልገለብጥ ነው የተገኘው። ግን ሁለት ልዩነት አለ። አማን ሻሎም በአደባባይ ስለዚህ ጉዳይ ምህረት ንስሐ ገባ የነበረበትን ጉዳይ ትዝ ይለኛል። የዛሬ ዓመት አለፈው አመት ከ6 ወር ምናምን ያልፈዋል ይሄ ታሪክ። እና ፎቶ ከወጣ ማለት ሚዲያ ላይ ፎቶ ከወጣ አመት ከ6 ወር ያልፈዋል። እና በቦታው ላይ እኔ ነኝ ያነሳው ካልክ ተሳሳት። ካየክ ሰዎች ነው የላኩልኝ ብትል፣ ሰዎች ነው የላኩልኝ ብትል አንተ ቤትክ ነክ እየጸለይክ ነበረ። ስለ ሰሜን አሜሪካ ጫካ መቃጠል እግዜር መልእክት እየላከ እየነገረክ መንፈሳዊ ዓለም ላይ connect አድርገክ ስለ የአማን ሻሎም የቅሌት መረጃ ስልክክ ውስጥ ድንገት ገባ። ከጸሎት ስትነሳ ነው ያየኸው ምናምን መንፈሳዊ ትመስል ነበረ። በቦታ ላይ ሆነክ እዛ ቦታ ላይ ሆነ ፎቶውን ካነሳ ግን አንተም በዛ ችግር ተጠቂ ነህ ማለት ነው። ይሄ ጉዳይ አይመለከተንም። ለማንኛውም ግን የሀገራችን ነብይ ነን የሚሉ ሰዎች በተለይ social media ላይ ተሰቅለው ራሳቸውን ነብይ የሚያደርጉ ግለሰቦች ያሉበትን የማንነት ዝቅጠት እንደ ማሳያ ነክ ብዬ አስባለሁ። ማሳያ ነህ። ለምሳሌ አሁን ቅርብ ጊዜ እያየን ነው። ሽጉጤ ወደቀና ከዛ አይዟችሁ ተረጋጉ አልኳቸው። ከዛ መሳሪያውን መልሼ ስከት አሜንታው ጨመረ ምናምን የሚሉ ዱርዬ ነቢያት ነን የሚሉ ሰዎች የእግዚአብሔር መንፈስ የሌለባቸው፣ እግዚአብሔር መንፈስ ፍጹም አብሯቸው እንዳልሆነ የሚያሳውቁ የሚያስታውቁ፣ የዚህ ዓለም ኮተት መለያቸው ምልክታቸው የሆኑ፣ ስነ ምግባራቸው የወደቀ፣ በመሳሪያ ራሳቸውን አሳጀቡ። ከዛ የእግዚአብሔርን ቃል የሚጠቅሱ ማን ነው? ጴጥሮስም ሰይፍን ወደ ሰገባ መልስ እንጂ ጣል አልተባለም ብለው የእግዚአብሔርን ቃል ያለ አውዱ የሚዘነጥሉ፣ ጴጥሮስ ወደ ሰገባው መልስ የተባለው በነቢያት መንፈስ ኢየሱስ ከመወለዱ በፊት ስለ ክርስቶስ የተነገረ ትንቢት አለ። ከወንበዴዎች ጋር ተቆጠረ የሚል ትንቢት። ያ ትንቢት ይፈጸም ዘንድ ኢየሱስ ሄዳችሁ ያላችሁን ነገር ሽጡ፣ መግዛት ያለባችሁን ሂዱና ግዙ ብሎ ሰይፍ ሁሉ ገዝተው እንደመጡ መጽሐፍ ይናገራል እንጂ እረዱበት አላላቸውም፣ ውጉበት አላላቸውም፣ ተከላከሉ ራሳቸውን አላላቸው። እንደውም የወንጌላችን ትምህርት የሚያጠነጥነው ስጋን የሚጎዱ ግን ነፍስን ሊያጠፉ አቅም የሌላቸውን ሰዎችን አትፍሩ ይላል እንጂ ታጥቃችሁ ዙሩ የሚል ቃል የለም። አብዛኛውን እዚህ ትዝ የሚላችሁ ከሆነ አሉ ታጣቂ ነቢያቶች፣ ታጣቂ ነቢያቶች፣ ታጣቂ ነቢያቶች እግዚአብሔርን ቃል የማያከብሩ። እንትኑን mute አድርገው ሀብትሽ፣ የአንተን ቪዲዮ ይኸው አለ፣ ጆሲ አለ። ገብተክ እንደው በሰላም ከስድድብ ውጭ ማውራት የምትችል ከሆነ ልናወራክ እንችላለን። ያለ ግብረ ገብህን ሳትጥል ማለት ነው። እየተደማመጠ አገኘሃለሁ ብሎ መዛት አሁን ነቢይ ነኝ ከሚል ሰው አይደለም።
አቤል አቤል አንተም አንድ ጊዜ አንድ አፍታ ዝም በልና ሀብትሽ ተራ እየሰጠ manage አርግ። ልንተራረም ነው ልንተናነጽ ነው እንጂ ትንሽ ይዘቱን እንዳይለቅ personal ሆነ ወደ ሆነው ነገር እንዳይሄድ ስለ ቤተክርስቲያን፣ ስለ ሁላችን፣ ስለ እግዚአብሔር መንግስት ነው የምናወራው።
ማን ነው የሚያወራው?
አባ ነኝ አቤት።
ውስጥ የተደበቀ ሰው አለ።
አትታይም እኮ።
No.
ተስፋዬ ነው።
ውጣና ግባ። ውጣና ግባ።
ገብቻለሁ አለው እኮ።
አይ ለእኔ አትታየኝም። እሺ ወይ እኔ ብቻ ከሆንኩኝ ችግር የለውም።
አይ ለእኛም አይታየንም። የለም እዚህ ጋር የሚታይ ሰው የለም። እና ውስጥ ተደብቀን ያለው ወጥተህ ግባ፣ ወጥተህ ግባ brother።
እኮ እዚህ ማንም ሰው እያየክ አይደለም። ወጥተህ አንድ ቁጥር ጻፍና ግባ።
ሀብትሽ አስገባው አስገባው፣ ጆሲን አስገባው።
ካለ እና በስርዓት አሁን አቤል እንዳለው በስርዓት ገብቶ ምን ችግር አለ? ተራ በተራ መስማት እኮ ነው።
በስርዓት ማውራት ይቻላል።
ምን ቅድም እኮ
በስርዓት ማውራት ይቻላል። ሚዲያ ላይ የተለቀቁ ነገሮች አሉ፣ የሚታወቁ የተለቀቁ ነገሮች አሉ። ስለዚህ ነብይ ነኝ ብለካል፣ ነብይ ነኝ ብላ ለምሳሌ ምን ጠይቅ ጥያቄ አለ ሚዲያ ላይ ካወራሃቸው ተነስተን ማለት እዚህ በተናገርካቸው ትንቢቶች ዙሪያ በ church እንደዚህና እንደዚህ ብለህ ስለ ቤተ ክርስቲያን ታወራለህ። ቤተ ክርስቲያን ማለት ራሱ ሲጀምር ፍቃድ ነው ወይ? ቤተ ክርስቲያን በአማ አለች ትላለህ። ፍቃድ ነው ወይ ቤተ ክርስቲያን? ቤተ ክርስቲያን ከ council የምንቀበለው ፍቃድ ነው ወይስ በፍቃዱ የምንሰራበት? አሁን ፍቃድ ያስፈልጋል። ለምድር ሕግ ዝም ብለህ ሰው መሰብሰብ አትችልም።
ግን ቤተ ክርስቲያን የሚባለው በክርስቶስ ኢየሱስ ከዓለም ከጨለማ ተጠርተው የወጡ ሰዎች ስብስብ ነው። አሸናፊም አለ፣ ከፈለግ አስገባው፣ ባለመሳሪያው መጥቷል።
እሺ፣ እኔ በጣም ደስ ያለኝን ነገር ልንገራችሁና ተራ በተራ እናወራለን። Objective የሆነ ነገር ላይ እንደዚህ መወያየትን ብንለምድ ጥሩ ነው። በጣም ደስ ብሎኛልና ደስ ያለኝ የመጀመሪያው ነጥብ ነካ ነካ አድርጌ ጆሲ በውስጥ ሲዝት የነበረውን ነገር አደባባይ ላይ እንዲናገር በማድረጌ ዛሬ በጣም ደስ ብሎኛል። በጣም ነው ደስ ያለኝ። ድሮ በሌሎች በወዳጆች በኩል ምናምን ነበረ መልእክት ሲያወራ፣ ስልክ ላይ ሲያወራ፣ በ message ሲያወራ ማቀው። ዛሬ እግዚአብሔር ይመስገን አደባባይ ላይ እንዲዝት አድርጌዋለሁ። Record ተደርጓል። ሁሉም መረጃው ሚዲያ ላይ አለ። አንዳች ነገር ጉንፋን ቢይዘኝ ሲጀመር አልፈራም። ያው በየትኛው side የትኛው ነገር እንዳለ ስለሚታወቅ ማለት ነው። እግዚአብሔር ይመስገን ግን ለማንኛውም አደባባይ ላይ እንደዚህ በማውራት በጣም ነው ደስ ያለኝ brother፣ በጣም እንኳንም አስወራሁ፣ እንኳንም አወጣኸው። ነካክቼ ነካክቼ እንድትተፋት አድርጌያለሁ። እሱ ትልቅ ድል ነው ለኔ። Okay፣ ትልቅ ድል ነው። እንኳንም ዛትክ አደባባይ ላይ። Okay, that's the point። አሁን ግን personal የሆነ ነገር መነካካት ተትቶ objective የሆነ ነገር የተቀመጠ አንድ እውነት አስቀምጠን እዛ ላይ እንደ እግዚአብሔር ቃል እናውራ ከተባለ እናውራ። Personal የሆነ ነገር እንጎትት ከተባለ brother፣ አንተ ጎትተህ ጎትተህ ከ3 ዓመት በፊት የነበረ ነገር ነው የምታመጣው። እኔ ጎትቼ ጎትቼ ሐሙስ ዕለት የነበረ ነገር አመጣልሃለሁ። Okay፣ እንደዚህ አይደለም እናወራው ስናወራ። ስለዚህ objectively እናውራ፣ በእግዚአብሔር ቃል እየዳኘን ይሄ ነገር መጽሐፍ ቅዱሳዊ ነው ወይ እያልን እናውራ። በዚህ ነገር ላይ ተዘጋጅተን ማውራት እንችላለን ነው። Okay፣ ዝግጁ እንሁን። Okay፣ ዝግጁ እንሁንና በዚህ ነገር ላይ ማውራትን እንልመድ ነው። በቃ አለቀ። እና ዛሬ ምን አሳካ ማን ብላችሁ ከጠየቃችሁኝ ጆሲ ድሮ ለቅርብ ሰዎች የነበረ ዛቻ ሚልክ የነበረው ለቅርብ ሰዎች ነበር መልእክት ሚልክ የነበረው። ዛሬ አደባባይ ላይ እንዲተፋት አድርጌያለሁ። እግዚአብሔር ይመስገን። ትልቅ ድል ነው እሱ።
ጆሲ ከታች ካለ፣ ጆሲ ከታች ካለ ያው እየፈለግኩ ነው። ካለ አንድ ቁጥር ጻፍልኝ ጆሲ፣ አንድ ቁጥር ጻፍልኝ ጆሲ ካለ፣ አንድ ቁጥር ጻፍልኝ ጆሲ ካለ፣ ጆሲ ካለ አንድ ቁጥር ጻፍልኝና በተባለው መሰረት በነፃነት ፔጁ የኔ page ነው፣ ማንም የሚያዝበት page አይደለም። ስለዚህ ግባና ያው በግልጽ ማለት ነው፣ በግልጽ እዚህ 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 ጋር እዚህ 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 ጋር እያልክ እየተደማመጥን ስለምናወራ ካለህ ና ጆሲ አንድ ቁጥር ጻፍልኝ። እስከዛ አማን አቤል መቀጠል ትችላለህ። በ church ጉዳይ በጣም ጥሩ explanation ነው። ለ church ማለት license ማለት አይደለም፣ ወረቀት ማለት አይደለም። እሱንማ በ5,000 በ10,000 ብርም ሲያወጡ አይተናል። እሱ church ማለት አይደለም፣ መጽሐፍ ቅዱሳዊ የ church መገለጫም አይደለም እና ጥሩ ሀሳብ ነው። እሱን ሀሳብ
አምባሳደር አሸናፊ ካለ ይግባና እሱም ባለፈው መሳሪያው ዱብ ሲል
አሼ ካለ ግባ።
አሜንተው
ያው በግል ስለምንተዋወቅ ከ2009 ጀምሮ ስለምንተዋወቅ ኔትወርክ ሰሞኑን ሁለቴ ሞክሬው ኔትወርክ እምቢ ብሎት ነው። ሁለት ሰሞኑን አንድ ሁለቴ ሞክረን ነበረ ኔትወርክ። አሼ ካለ አንድ ቁጥር ጻፍልኝ። ያው 2009 ጀምሮ ስለምንተዋወቅ መግባት ትችላለህ ካለ።
ሽጉጥህን አስቀምጠህ ግባ በለው።
ኔትወርኩን busy እንዳታረግ።
አሼ እሺ፣ አይዞ እኔ የወታደር ልጅ ነኝና አትፍሩ፣ አትፍሩ።
ያው አለ አንድ ቁጥር አንድ ቁጥር ጽፎልሃል።
እኔ ከእናንተ ጋር ነኝ፣ አትፍሩ። የሽጉጥ እሺ፣ ኔትወርክ እሺ፣ ላስገባው።
አብቲሽ አብቲሽ
አሼ እና እንደዛ ነው።
እሱን እያስገባ ቤተክርስቲያን ስላለው ነገር እናውራ።
አሼ እንዴት ነህ? ደህና ነህ ወይ? ሰላም ነህ?
ቤተክርስቲያን ስላለው ነገር እናውራ።
ሰላም ሀብትሽ፣ እንዴት ነህ?
አሼ ሰላም ነህ? እንዴት ነህ? አማን ነው ወይ?
ደህና ነኝ ሀብትሽ፣ ሁሉ ሰላም?
Thank you። ሰሞኑንም እየሞከርኩኝም እኮ እንትን ብሎኝ ነው ኔትወርክ
አዎ connection ለዛ ነው።
ኔትወርክ ነው እንጂ ጊዜ አለህ አሼ?
ለአንድ ሰዓት የሚሆን ጊዜ አለ። እሺ፣ አንዳንድ ሀሳቦች።
ለአንድ ሰዓት የሚሆን ጊዜ የለኝም፣ ግን 15 20 ደቂቃ የሚሆን ጊዜ አለኝ።
Okay፣ እንደሱ ጥያቄዎችን በ briefcase ይዘህ ልትሄድ ነዋ። በላፕቶፕ ወይ በ briefcase።
አይ፣ እኔ ምንድን ነው ምን፣ አቤት አቡነ።
Earphone ወይ ቻርጀር ላይ ካለ
አላወለኩም። ምንም በ already በስልኬ ነው እያወራ ያለሁት። Earphone ሲጀመር አልወድም brother።
እሺ፣ እንትን ቻርጀር ላይ ካለ ማለት ያስተጋባል።
አይ የለውም፣ ቻርጀርም የለውም።
እሺ፣ የኔ mute የኔ ብሉቱዝ ነው።
ምንድን ነው፣ ይንጫጫል ወይስ ምንድን ነው?
ብሉቱዝ ነው። አዎ፣ ይንጫጫል፣ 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 ይንጫጫል።
አንድ እንትን ብሉቱዝ አጥፏል። አጠፋከው?
ብሉቱዝ አጥፍቻለሁ። እሺ።
አይ ስለሚያስተጋባ ነው።
በቃ ይኸው ምንም ቻርጀርም ላይም አይደለም earphone ላይም አይደለም። አሁንስ አይሰማም?
ያንተ ጥሩ ነው። እኔ እንጃ።
ወጥተህ ግባ፣ አሼ።
እሺ።
ያንተ እስቲ አንዴ ወጥተህ ግባና። አዎ የእሱ ነው። ጥያቄዎች እንዴት 15 ደቂቃ 20 ደቂቃ ነው ያለኝ እያለ ነው። እንዴት ይሻላል? እንዴት እኔም በጣም ሰሞኑን ስፈልገው ስለነበረ ኔትወርክ እምቢ እያለኝ ነው ያላገኘሁት እና እንዴት እናድርግ የጥያቄያችንን አቀራረብ አቤል?
እሱ እስኪገባ ድረስ መቼም ቅድም ቤተክርስቲያን ያለውን ነገር እንትን እንበልና እናውራና እዛ እሱ ሲመጣ የቻለውን ያክል ወይም biblical በሆነ መንገድ ያስረዳናል። በተለይ የጠቀሰውን ጥቅስ ወደ ሰገባ መልስ ነው ያለው። ታዲያ መልስ ነው ላለው ነገር ኢየሱስ ጴጥሮስን ወደ ሰገባ መልስ ሲለው ይዘው ተንቀሳቅሶ የራስን ተከላከልበት ወይም ሰውን አጥቃበት ማለት ነው ወይ? እንደዛ ካለን ማስረጃ አድርጎ መጽሐፍ ቅዱስን በደንብ አድርጎ ይጥቀስልን። ስለዚህ
እሺ አሼ አሁን መምጣት ትችላለህ ካለ አንድ ቁጥር ጻፍልኝና ና። አሼ እስከዛ አቤል ቀጥል። እንትኑን ጉዳይ በጣም ብዙ ችግር ስላለ በወረቀቱና በ church ትርጉም ዙሪያ እኔም ጭቅጭቅ ላይ ስላለው ሰሞኑንም 15 ቀን በፊት council ኡም በእነ እንትና በኩል ሲናገር ስለነበረ፣ በነ ዘላለም ጌታቸው በኩል ሲናገር ስለነበረ እሱን ነገር እኔም መልስ ስለምፈልገው እሺ አሼ መጥቷል። እስቲ እናስገባውና አሼ የፈለግከው ነው
አሁን ይሰማል?
አሁን ጥሩ ነው። ያስተጋባል።
አሁን አይሰማም ድምጼ?
አሁን ጥሩ ነው። ጥሩ ነው።
እሺ።
ያንተ የእሱ እኮ ይሰማል፣ የኛ ነው። እሱ ሲከፍት የኛ ነው የሚያስተጋባው እንጂ አሁን ይሰማል። እሱ ሲከፍተው mic ኡን የእኛ ድምፅ ማስተጋባት ይጀምራል። ለማንኛውም ባለፈው የሰጣቸው የ interview ሀሳቦች እንደው በጣም ሚዲያው ላይ ተሰራጭተው ነበር እና እንደ ክርስቲያን አሁን የጠቀስከውን ጥቅስ አገልጋይ መሳሪያ ይዞ ስለመዞሩ በአዲስ ኪዳን ወይም ራሱን በመሳሪያ ስለመከላከሉ ወይም ሌላን ስለማጥቃቱ መጽሐፍ ቅዱሳዊ የሆነ ማስረጃ ይኖርካል? መጽሐፍ ቅዱሳዊ ነው። ለአገልጋይስ የተሰጠ ትእዛዝ አለ? ይህን በተመለከተ የመጀመሪያው ጥያቄ ነው። እንደፈለግክ አድርገህ ከ Bible አስረዳ።
ሀብት ይሰማል? አሁን ድምጼ ይሰማል? ምንድን ነው ቤቱ የተከፈተበት ርዕስ? Individually እኔ እንድመልስ የተፈለገበት ጉዳይ እንዳለ ሆኖ መጀመሪያ ውይይቱ ስለ ቤተ ክርስቲያን ነው፣ ስለ እኔ መሳሪያ መታጠቅ ነው ወይስ ምንድን ነው የቤቱ ሀሳብ የሚለውን መጀመሪያ ላግኝና ሁሉን አውርተን አሁን ሁሉን አውርተን አንችልም።
ሀገራችን
ምክንያቱም ቤተክርስቲያን የሚል ሀሳብ ስለሰማው ማለት ነው መጀመሪያ ላይ።
የሀገራችን ነቢያትን በተመለከተ ነው። የሀገራችንን ነቢያት በተመለከተ ነው ማለት ምን ማለት ነው? ነቢያቶችን በተመለከተ ነው። ለምሳሌ አሁን ከአንተ በፊት ገብቶ የነበረው ጆሲ church አለኝ ይላል፣ መሬት ላይ ግን የለችም ቸርቹ። ስለዚህ ነቢያትን ስለሚመለከት ይሄ ሀሳብ እሱ አለኝ የሚለው church በፍቃድ ደረጃ ያለ ነው እንጂ መሬትም ላይ አገልግሎት የሚሰጥ፣ ህብረትም የሚያደርግ፣ ሰዎችንም ወንጌል እየሰበኩ ደቀ መዝሙር የሚያደርግ ወይም የሚያጠምቅ ቤተክርስቲያን አይደለም ያለው። ይህ ደግሞ ቤተክርስቲያን ከሚለው መጽሐፍ ቅዱሳዊ ፍቺ ወይም መጽሐፍ ቅዱሳዊ ሀሳብ የራቀ ሀሳብ ነው ያለው። So ነቢያትን በተመለከተ ስናወራ ከጆሲ ጋር በተገናኘ ያንን አንስተናል። ነቢያትን በተመለከተ ስናወራ ደግሞ ከአንተ ጋር በተያያዘ አንተ ስለመጣክ ማለት ነው ሀሳቡን ስናነሳ ስለ መሳሪያ አነሳና መሳሪያ ታጥቆ መዞርን መጽሐፍ ቅዱስ ጠቅሶ ህጋዊ ለማድረግ ወይም መጽሐፍ ቅዱሳዊ ለማድረግ የሄድክበት አደገኛ የመጽሐፍ ቅዱስ አጠቃቀስ አለ። እሱን እንድታስረዳን ነው። ስለ ሀገራችን ነቢያት ስለሆነ ማለት ነው እያወራን ያለ ነው። ነብይ ነህ በነቢያት
አዎ፣ ያው ነብይነትማ ነብይ ነኝ። ግን ምንድነው አቤል አቡና፣ ለምሳሌ ስለ ቤተ ክርስቲያን ስንጠይቅ አንተስ አለህ ቤተ ክርስቲያን ወይ አንተ የምትመራ ወይ ደግሞ አንተ የተያዝክበት ቤተ ክርስቲያን አለ? ስታነሳ አንተስ መሬት ላይ የተከልካት የደቀ መዝሙር ያደረክባት የምታስተምርባት ቤተክርስቲያን አለች የሚለውን መልስልኝና ከዛ ወደ እኔ እንሄዳለን።
ይቅርታ እሺ፣ የአቤል አቡናን church አለ church የለህም ከሚለው ይልቅ ስለአንተ ስለጠየቀ ቀጥታ አንተ የጠየቀን ብትመልስ እኮ ነገሩን ቀለል ያደርገዋል።
አይ እኮ አይደለማ። እኔ የሚጠይቀኝ ለምሳሌ ሀብትሽ ቢጠይቀኝ ይኸውልህ ሀብትሽ ቢጠይቀኝ
ማለት አቤል አቡናን ሁላችንም የምናውቀው ነው በተለያየ ምክንያት ገባ።
በሚዲያ ነው የምታውቀው፣ አየር ላይ ነው የምታውቀው አይደል?
አሁን እኮ አሁን ግን አንተ መሬት ላለኝ ስላልክ ኦንላይን ገብተህ ደግሞ interview ንም ስላየን አሁን የጠየቀ ጥያቄ ቀላል ስለሆነ እሱን ብትመልስለት ለ discussion ኑ frame ይዞ ይሄዳል።
መሬት ላይ ይኸውልህ ስማኝ፣
ሌላ ጥያቄ ከጠየቀው ግን እሱን በማብራራት ጊዜ ነው የሚወስደው። ይሄን መልስለትና ከዛ ጥያቄ ሲኖርህ ልክ እንደኛ ተራ ጠብቀህ ትጠይቀዋለህ። ችግር እኮ የለውም።
አሁን እኮ መመለስ እችላለሁ፣ ችግር የለም። አሁን ምንድን ነው ለምሳሌ እኔ ስለ መሳሪያውም ስላለውም ነገር ያብራራውበት ሚዲያ አለ። የቀረብኩበት ሚዲያ ሲጀመር ንግግሮችን የምትፈልጉትን ሀሳብ በሙሉ የምጨርሱበት አይደለም። ምክንያቱም ልክ እንደዚህ እንደ ቲክቶክ አይነት platform ማለት ይቻላል። የዲቫይን ፕሮግራም ያ የራሱ ፕሮግራሙ የተቋቋመበት የራሱ ዓላማ አለው። እዛ ቦታ ላይ personal ነገር ነው የተነሳው። ነገር ግን እዛ ጋር ማንኛውም ክርስቲያን በዛ አይነት አሰራር ራሱን ይጠብቅ፣ ቃሉ ይፈቅዳል የሚል አይደለም። እኔ ከገጠመኝ ከራሴ ተነስቼ ነው። ግን በራሱ ጉዳዩ መንፈሳዊም አያሰኝም፣ ስጋዊም አያሰኝም። ከዛ ግን የተያዘበትን ጉዳይ ግን በደንብ አድርጌ ያብራራውበት ሀሌታ ሚዲያ አለ፣ እዛ ላይ ማየት ይቻላል።
መልሰህ ስትጨርስ እኔ ደግሞ መልሳለሁ ያንተ።
አሁን ምንድን ነው ጥያቄው ራሱ እንደገና አንዴ ድገምልኝ።
መጽሐፍ ቅዱሳዊ ለማድረግ የጠቀስከው ጥቅስ አለ። መጽሐፍ ቅዱስ ጠቅሳል። ከዛም ደግሞ እንደ ምስክርነት መሳሪያ ጸሎት ላይ እንደወደቀና ካስቀመጥክበት ሰዎቹን አትደናገጡ ብለህ ከተ አሜንታ ሁሉ እንደጨመረ በማፌዝና በሳቅ ወይም በቀልድ ለመግለጽ ሞክረካል። ስለዚህ መጽሐፍ ቅዱሳዊ ነው ወይ? አገልጋይ ነኝ የሚል ነብይ ነኝ የሚል ሰው በአዲስ ኪዳን መጽሐፍ ቅዱስ ታጥቆ መዞሩ፣ መጽሐፍ ቅዱስ ስላለው መሳሪያ ታጥቆ መዞሩ መጽሐፍ ቅዱሳዊ ነው ወይ? የጠቀስከውስ ጥቅስ አንተ መሳሪያ ታጥቀህ እንድትዞር license የሚሰጥ ነው ወይ? የጠቀስከው ጥቅስ እንደዛ ከሆነ ሙሉ አውዱን መጽሐፍ ቅዱሳዊ ሀሳቡን እንድትነግረን ጠይቀሃለሁ።
እሺ፣ አንድ ጥያቄ ልጠይቅና ይህንን ከመለስክልኝ ስለ እኔ ስለዚህኛው ጉዳይ ከዛ መጽሐፍ ቅዱስ ደግሞ እንዴት እንደሚፈቅድ መንገር እችላለሁ። ለምሳሌ በውትድርና በአዲስ ኪዳን ይፈቀዳል?
አሁንም ጥያቄን ስትመልስልኝ ይሄንን መልሳል። ሁለተኛ ጥያቄ።
ለመሰለ እኔ ቀጥተኛ ጥያቄ ለአንተ ማልመልሰው አንተ ልታነሳ የምትፈልገውን አይምሮህን ስለማውቀው ነው እንጂ ለእኔ ቀላል እኮ ነው፣ ችግር የለውም። ግን አንተ ስታነሳ እኔ ማነሳውንም ጥያቄውን በጥያቄውንም እየመለስክ ሂድ።
አሼ እንዲህ ብናደርግስ?
መልስ ስጠኝና ከዛ ይሄንን እመልሳለሁ። ችግር የለውም።
አሼ እንዲህ ብናደርግስ ለእኛ የሁላችንም ጥያቄ ስለሆነ አሼ ያው ያንተ ነው፣ ከአቤል ይልቅ ያንተ ነው በጣም በጣም questionary እና እሱን ለዚህ ላለው 520 ሰው እና ከታች ደግሞ I think ብዙ ሺህ ሰው ይኖራል ብዬ guess አደርጋለሁ።
የምትጠይቀኝ ጥያቄ እመልሳለሁ።
እና ለእኛ ስትል የብዙዎቻችንም ጥያቄ አስደንጋጭም ስለነበረ ያው እኔም ሰሞኑን ስፈልግም በግልም ስለምንተዋወቅ ላውራም ስፈልግ ስለነበረ እሱን በዚህ ጉዳይ ላይ እንደው ቢያሳርፈን ይህን ጥያቄ ብትመልስልን አሼ ወደኛ ብታዞረው።
እሺ ሀብትሽ፣ ያው አንተን ስለማከብር ለአንተ ቤት ክብር ስል ይህን ጥያቄ መልሳለሁ። ለምሳሌ መጽሐፍ ቅዱስ ላይ ሁሉ ነገር ከመዳን ጋር ወይም ከዘላለም ሕይወት ጋር አይገናኝም። Personal ጉዳዮች አሉ። አንዳንዱ ደግሞ እንደየሰው ባህሪና እንደየሰው የእምነት ደረጃ ያሉ ጉዳዮች አሉ። መጽሐፍ ቅዱስ ሁሉንም ነገር ከህይወት ጋር፣ ከዘላለም መዳን ጋር፣ ከሆነ ነገር ጋር የምናገናኘው አይደለም። ከክርስቲያን ባህሪ ጋር እንደየከተማው እንደየባህሉ። ለምሳሌ እኔ ትዝ ይለኛል አንዴ ደገሎ የሚባል ወሎ ውስጥ አንድ ፕሮግራም ለማገልገል ሄጄ almost ከመጡት ምዕመኖች መካከል almost ወደ 60% ኡ መሳሪያ ይዞ ነው የመጡት። መሳሪያ ይዞ የመጡት ውጊያ ስላለ አይደለም። እንዳሁኑ ውጊያ አልነበረም። ሰሜን ላይ ሰላም ነበረ። Culturally የሆነ ማህበረሰብ መሳሪያ ይዞ ይንቀሳቀሳል። መሳሪያ የያዘ ሁሉ ገዳይ ነው ወይም ደግሞ መሳሪያ የያዘ ሁሉ አጥፊ ነው ማለት አይደለም። ለምሳሌ ጫማ ለምንድን ነው የምናደርገው? እንደዛ ከሆነ ለምንድን ነው መነጽር የምንጠቀመው? እያንዳንዱ ሰው አካሉን ለመጠበቅ የሚያደርገው ርቀት ነው ይሄ። ከዛ ባሻገር ደግሞ additionally ሰው ለምንድን ነው መሳሪያ የሚይዘው የሚለውንም ከዚህ context አንጻር ከፍ ከፍ እያረከው መሄድ ነው። ተረዳኝ። ለምሳሌ ዱላ ይዤ ነበር ብል ይሄን ያህል አይጋነንም አይደል? ዱላ የያዘ ሁሉ ገዳይ ነው ሊደባደብ ነው ማለት አይደለም። ይሄ ማለት ክርስቲያን የሆነ ሁሉ፣ አገልጋይ የሆነ ሁሉ እየታጠቀ ይንቀሳቀስ የሚል አቋም ለማስያዝ አይደለም። ምናልባት እዛ ቦታ ላይ መጽሐፍ ቅዱስ ቅዱሳን ከቃሉ ጋራ መሳሪያ ይታጠቁ የሚል ሊያብራራ የሚችል ሌላ ክፍል ስለሌለ ጉዳዩ በራሱ wrong አይደለም። ምክንያቱም ኢየሱስ ጋር የነበሩት ሐዋርያቶች በሙሉ ጆሮ እስከሚቆርጡበት ሰዓት ድረስ በጎናቸው ሰይፍ ነበር ማለት ነው። ስለዚህ ኢየሱስ ክርስቶስ ያንን ቃል literally ነው የተናገረው። መንፈሳዊም ትርጉም የለውም ወይም ሌላ አውዳዊ ትርጉም የለውም። በቃ አለቀ። ሰይፍህን ጣለው አይደለም ያለው፣ ወደ ሰገባው መልስ። ይሄ ይችን part ምን ማለት ነው? እስካሁን ይዘህ ቆይተሃል፣ ራስህን defense ለማድረግ ነው። ለምን ጴጥሮስ ራሱን defense በማድረግ ጉዳይ ውስጥ ሳይሆን ሌላውን ለማጥቃት የሄደበት ርቀት ስላለ ነው እዛ ጋር ያ ክፍል የተጠቀሰው። ስለዚህ እኔ እዛ ጋር ላነሳ የፈለግኩት wrong አይደለም። ይህንን ለማሳመን ከገላትያ፣ ከኤፌሶን፣ ከተለያዩ ጥቅሶች ጠቅሰ ክርስቲያን ሁሉ ይታጠቅ የሚል አቋም ለማስቀመጥ አይደለም። ያቺን part የጠቀስኳትም እንደ አንድ ጥቅስ የጠቀስኩት እኔ እዛ ፕሮግራም ላይ የቀረብኩት ክርስቲያኖች እንዴት መሳሪያ መታጠቅ እንዳለባቸው ለማስተማርና ክርስቲያኖች መታጠቅ አለባቸው ብዬ አቋም ለመግለጽ አይደለም የሄድኩት። እንደ አጋጣሚ በታሪኬ ውስጥ የሚታወቅ ጉዳይ ስለሆነ ያንን አነሳ። አይ ችግር ነው ችግር አይደለም ሲለኝ፣ አይ ችግርማ ቢሆን ኖሮ ክርስቶስ ቀኑን ሙሉ መሳሪያ ይዘው አብረው ሲዞሩ ኖሮ ሲቆርጥ አልነበረም ማስጣል የነበረበት፣ አብረውት ይዘው ሲንቀሳቀሱ ነበረ። ስለዚህ ይዘው ስለነበረ እዛ ቦታ ላይ በል መልስ ብሎታል ማለት ነው። ይሄንን እንደ አንድ እንትን እያዝልኝ። አይ አይደግፍም መጽሐፍ ቅዱስ ካለ ምንም እዚህ ጋር መቼም ያችን ጥቅስ ይዤ ሀሳቤን ላለመጣል ለመከራከር ሌላ ጥቅስ አልፈልግም። ግን ያ ነገር ከኔ ጋራ ለምን ተገናኘ ነው። ከኔ ጋር የተገናኘበት ምክንያት currently ያለውን ሁኔታ አይደለም። እዛ ቦታ ላይ እንደውም በሀሊታው ላይ በደንብ አብራርቻለሁ። ከ4 ዓመት ከ3 ከ5 ዓመት በፊት እንግዲህ እኔ ብዙ ቤተክርስቲያኖች አሉ በስሬ የምመራቸው አዲስ አበባም ከአዲስ አበባም ውጭም ያሉ፣ እያንዳንዱ በብዙ ርቀት ላይ ነው ያለው። ይሄንን በሚዲያም እዚህ ጋር ለመናገር ሳይሆን ማንም ሰው የሚያቀኝ ሰው የሚናገረው ነው። ከዛ ውጭ ሚዲያ ላይ የምለቀው ነው። 10 ዓመት ነው እንግዲህ እኔ church social media ላይ አገልግሎት የጀመርኩ ሰው አይደለሁም በነገራችን ላይ። ከዛ ሲቀጥል ደግሞ መጽሐፍ ቅዱስንም በአግባቡ ቁጭ ብዬ ተምሬያለሁ። Academically ም እንደዛው። ስለዚህ social media ላይ ባለኝ ተቀባይነት የተመሰረተ አገልግሎት እንደሌለኝ መታወቅ አለበት። ከመሬት ነው የጀመርነው እኛ። አሁንም የአገልግሎት እየቀጠለ ነው ያለው። ከዛ ቀጥሎ ግን personally የገጠመኝ ነው። Personally የገጠመኝ ምንድን ነው? ጉባኤ ላይ ወይም መድረክ ላይ አይደለም ያም ነገር happen ያደረገው ወይም መሳሪያ የወደቀው አራት አምስት ሰው ማንሆን ሰዎች ላይ ነው። እና እንደ አጋጣሚ እነሱን ለመጎብኘት መንገድ ላይ ቅዱሳኖች ነበሩ። ያው location ኑ አካባቢ መጥቀስ ይቻላል፣ ግን የተፈለገው መልሱ ስለሆነ ነው። ከዛ በኋላ እንደ አጋጣሚ እኔ እንደውም ረስቼው ነበረ። እኔ ብዙ ጊዜ ያው መኪና ረጅም ሰዓት ስለምነዳ ቱታ ነው የምለብሰው እና ሰዓቱም ረፋድ ስለነበረ መኪና ውስጥ ንብረት ጥላ አትወርድም፣ ምክንያቱም risk ም ስላለው። ከዛ ከስልኮች ጋር ይዤ ወርጄ ነበረ። በአጋጣሚ በቃ እንጸልይ ተብሎ ሲነሳ በመሀል ሾልካ ወደቀች። ከዛ ተሳስቀን ያለፍነው፣ መድረክ ላይም አይደለም በመሰረቱ። ከዛ የያዝኩበትንም ዓላማ በደንብ አድርጌ አብራርቻለሁ። ምናልባት ያ እንዲመለስላችሁ የምትፈልጉ ሰዎች ካላችሁ በእኔ ቲክቶክ ላይ የተወሰነውን ቆርጬ post አድርጌ ያለውን ሙሉ ማየት ከተፈለገ ደግሞ እዛ ሚዲያ ላይ ሄዶ ማየት ይቻላል። ይህን ይመስላል ሀብትሽ።
እንግዲህ ምንድነው የተፈጠረው? ቀድሞ የነበረ ታሪክ ነው ብላል። Actually ስታወራ እያወራክ ያለከው መጽሐፍ ቅዱስ እንደሚደግፍ ነው። አንድ የአዲስ ኪዳን ክፍል እነ ጴጥሮስ ወይም ጴጥሮስ ከጌታ እራት በፊት ወይም በጌታ ኢየሱስ በፈላጊዎቹ ወይም በገዳዮቹ ከመያዙ በፊት መሳሪያ ይታጠቁ እንደነበረ ፍንጭ የሚሰጥ አንድ ጥቅስ ካለ ብታመጣልን ደስ ይለናል። ምክንያቱም አለ አምጣልን።
ሉቃስ ላይ ወደ ሌላ ከተማ ሲሄዱ በመጀመሪያ ደረጃ ምንም እንዳይዙ፣ ገንዘብ እንዳይዙ፣ ከረጢት በከረጢታቸው ገንዘብ እንዳይዙ፣ መሳሪያም እንዳይዙ ሲነግራቸው የሚያሳይ ክፍል አለ። ከዛ በኋላ ግን ልክ በመሄጃው አካባቢ ደግሞ ወደ የሚገቡበት ከተማ መሳሪያ የሚያዙ ገንዘብ የሚያዙ ብሎ ክርስቶስ ኢየሱስ የተናገራቸው ክፍል አለ። ያ ማለት ወንጌልን በሰይፍ እንዲያሳምኑ ሳይሆን የሚሄዱበት ከተማ risk አለው። መንገድ ላይ የሚገጥማቸው ነገር ምክንያቱም በአይሁድ ባህል የተለመደ ነው። ሰይፍ ታጥቆ መሄድ የተለመደ ነው። የተለመደው ለምንድን ነው? ጠላት ስላለ፣ ገዳይ ስላለ፣ ጦርነት ስላለ ሳይሆን በሰዓቱ የከተሞቹ structure የሚሄዱበት መንገድ ሁኔታው safe ስላልሆነ የተለያየ እንስሳ ስለሚያጋጥማቸው ራሳቸውን protect እንዲያደርጉ ነው። ስለዚህ defense ኃጢአት አይደለም። ራስን መጠበቅ በደል አይደለም። ቅድምም መነሻ ላይ ይሄንን ሀሳብ ያነሳሁት እንዲመልስልኝ ያው ቅድም ሳም የተባለ ወንድም ነገሮችን ማንዛዛት አያስፈልግም ስላለ ነው እንጂ በአዲስ ኪዳን አንድ አማኝ እኔ አንድ የገጠመኝ ነገር ልንገራችሁ። የዛሬ 9 ዓመት ወይም 8 ዓመት ሊሆን ይችላል ቡራኦ የሚባል አካባቢ ላይ ሶማሌ ለወንጌል ስርጭት ሄጄ ነበርና አንድ መከላከያ የሆነ ሰው ገጠመኝ እና ያ ሰው የገጠመው ነገር ምንድን ነው? በተልእኮ ውስጥ የተሰጠው የስራ ኃላፊነት ነበረ። ያ ነገር ከባድ ነው። እዚህ ጋር መናገር አያስፈልግም፣ ያው ሊገባችሁ ይችላል። እና ያ ነገር በጣም ኮንኖት ነበረ እና ከአገልግሎት ጎን ለጎን የማማከርም አገልግሎት አገለግል ነበር እና መጨረሻ ላይ ራሴን ማጥፋት ነው የቀረኝ እና ለምንድን ነው እንደዚህ ያሰብከው ስለው አይ በስራ ውስጥ እንደዚህ እንደዚህ አይነት ነገር happen አድርጎ ነበር እና አይ አንተ ልታጠፋ የሄድከው ሰው ወይም ደግሞ እዛ ቦታ ላይ የሄድከው ጠላትን personally ፈልገህ አይደለም። ብቻ እዛ ጋር ያብራራውበት ወይ አለ። እዚህ ጋር ምናልባት እነኝም ሰዎች ይህንን ጉዳይ በደንብ እንደ እግዚአብሔር ቃል እንዲያስረዱም ስለምፈልግ ነው። Defense ማድረግ ሌላውን መግደል ነው ወይ? ምክንያቱም እኔ ዝም ብዬ እንደ ልደት ርችት ዝም ብዬ እንትን ላደርግ አይደለም እኮ። በዛም ሰዓት in case ይሄ ነገር happen ቢያደርግ ማስተዋል ይጠብቃል፣ ጥንቃቄ ይጠብቃል ነው አይደለም የሚለው መጽሐፍ ቅዱስ። ጥንቃቄ የሚለውም
የጠቀስከው ጥቅስ ላይ እናውራ። Mute አድርገው ስለሚስተጋባ አንዴ የጠቀስከው ክፍል አለ። የጠቀስከው ክፍል ኢየሱስ ክርስቶስ ወደ ሰገባ መልስ ያለው ማልኮስ የሚባለውን ሰው ሊይዙት ሲመጡ በጌቴሴማኔ ጆሮን ሲቆርጥ ነው ሰይፍን ወደ ሰገባ መልስ ያለው። እዚህ መጽሐፉ የሚነግረን ራሱ ኢየሱስ ክርስቶስ ከእኔ ጋር ያላችሁ ምን ቸግሯችሁ ምን አታችሁ ታውቃላችሁ ብሎ ጠየቃቸው። ምንም አላጣንም፣ ምንም አልቸገረንም አሉት። እንግዲያውስ ያላችሁን ሽጡ፣ ልብስ ያለው ልብሱን፣ ዕቃ ያለው ዕቃውን ይሽጥና ሰይፍ ይታጠቅ ብሎ ኢየሱስ መለሰላቸው። ለዚህም ምክንያት ደግሞ መጽሐፍ ቅዱሱ ሲነግረን ላነብል እችላለሁ። ሉቃስ ወንጌል ምዕራፍ 22 ላይ ያለ ቃል ነው። ሉቃስ ወንጌል ላይ ያለ ቃል ነው። ጥቅሱን እያወራው አገኘዋለሁ እና አነብልሃለሁ።
ከቁጥር 36 ጀምሮ፣ ከቁጥር 36 ጀምሮ፣ 22፣ ሉቃስ 22 ቁጥር 36።
36 አግኝቼዋለሁ። አባ thank you። ደግሞም 35፣ ደግሞም ያለ ኮሮጆ እና ያለ ከረጢት ያለ ጫማም በላኳችሁ ጊዜ አንዳች ጎደለባችሁን አላቸው። እርሱም አንዳችስ እንኳን አሉ። እርሱም አሁን ግን ኮሮጆ ያለው ከእርሱ ጋር ይውሰድ፣ ከረጢትም ያለው እንዲሁ፣ የሌለውም ልብሱን ሽጦ ሰይፍ ይግዛ ይግዛ እላቸዋለሁ። ይህን ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አዎ ስለ እኔ የሚሆነው ሁሉ ይፈጸማል አላቸው። ስለዚህ ሽጣችሁ ግዙ ሲላቸው ሰይፉን የያዙበትን ምክንያት መጽሐፍ ቅዱስ ሲነግረን በነቢያት መጽሐፍ ላይ ከአመፀኞች ጋር ተቆጠረ የሚለው ቃል እንዲፈጸም ነው። ስለዚህ ሰይፍ አለን ሲሉት ያ ሰይፍ ከአመፀኞች ጋር ተቆጠረ የሚለው ትንቢት መፈጸሚያ ነው። ስለዚህ ሰይፍ የሚይዝ በዚህ መጽሐፍ አውድ ውስጥ አመፀኛ ነው እንጂ አገልጋይ አይደለም። ወንጌልን የያዘ ሰው መጽሐፍ ሲናገር ወንጌል ራሱ መጽሐፉም በኢሳያስ መጽሐፍ ላይም ደግሞ በአዲስ ኪዳን በሮሜ መጽሐፍ ምዕራፍ 10 ላይም በእርግጥ የሚነግረን የሰላምን ወንጌል የሚናገሩ እግሮቻቸው በተራራ ላይ እንዴት ያማሩ ናቸው፣ እንዴት የተዋቡ ናቸው የሚል ትንቢት ቃል አለ። ወንጌል ራሱ የሰላም ጫማ ነው የሚባለው ስሙ። ወንጌል የሰላም ጫማ ሆኖ ኢየሱስ ክርስቶስ ከአመፀኞች ጋር እንዲቆጠር ልብስ ያለው ልብሱን ሽጦ ሰይፍ ይግዛ ያለውን ጥቅስ አምጥተን ከዛም ደግሞ ሲያዝ ማልኮስን ሲቆርጠው ከጴጥሮስም ጋር ሲስማማ በፍጹም መጽሐፍ ቅዱስ አይነግረን ሲስማማ። እንደውም የተቆረጠውን የጠላቶቹን የወሳጆቹን ጆሮ ፈውሶ ኢየሱስ ሰይፍን ወደ ሰገባ መልስ ይለዋል። መልስ ማለት ከአንተ ጋር ይኑር አይደል? በቃ ትንቢቱ ተፈጽሟል። ጴጥሮስም ከዛ በኋላ ሰይፍ ይዞ ስለመያዙ ሰይፍ ይዞ ታጥቆ ስለመዞሩ መጽሐፍ ቅዱሳዊ ማስረጃ የለውም። So ይሄ የወንበዴዎች ወንጌል እንጂ አሼ የመጽሐፍ ቅዱስ ወንጌል ይሄ አይደለም። ይሄ የውንብድና ወንጌል ነው። እኔ አውቃለሁ በጣም ብዙ ፓስተር ነን የሚሉ ነብይ ነን የሚሉ ሰይፍ ታጥቀው የሚዞሩ ሰውን መንፈስ ቅዱስ ከኔ ጋር ነው፣ መልአክ ይጠብቁኛል፣ እግዚአብሔር መልአክ በዙሪያዬ ጋርዶኛል እያሉ የሚጠቅሱ ነገር ግን እንኳን የእግዚአብሔር መልአክ ጥበቃ ሊታመኑ ቀርቶ እንደ ጤነኛ ሰው እንኳን እውነት ስለሌላቸው በአስፋልት ብቻቸውን መሄድ እስካይችሉ ድረስ ወይ guard ያቆማሉ ወይ ጎናቸው ውስጥ ብረት ሸጉጠው ይዞራሉ። እዚህ መጽሐፍ ቅዱሳዊ ያልሆነ ሀሳብ ነው የሰጠከው። በትክክል መጽሐፍ ቅዱስ እሱም ብቻ አይደለም። ቃለ ምልልስ ላይ ሌሎች ዘይት ይሸጣሉ፣ ሌሎች እንትን ይላሉ፣ እኔ ደግሞ እስክርቢቶ እሸጣለሁ ብለህ
ይቅርታ ሀብትሽ፣ ምንድን ነው ከዚህ በኋላ ቤተክርስቲያን ተክሎ በማያቅ ሰው መጠየቅ አልፈልግም። አንደኛ፣ ሁለተኛ ኢየሱስ ክርስቶስ የሰው ጆሮ እስኪቆረጥ ድረስ አብረውት ሰይፍ ታጥቀው የነበሩ ሰዎች ጋር ነበር አይደል? ጣል የነበረ ጣል defense የሚለውን ቃል የምንረዳበት መንገድ እንደየአውዳችን እንደየ understanding ኣችን ይለያያል። ስለዚህ ኢየሱስ ክርስቶስ ቀድመው ሲይዙ ነበረ ሰይፍ ለምን ያዛችሁ የሚለውን ቃል ሊነግረን የተገባ የነበረው። ስለዚህ that was right። ኢየሱስ ክርስቶስ ጋር የነበሩ ሰዎች ታጥቀው የሚዞሩ ሰዎች እንደነበሩ ይታወቃል። ይሄ ምንም ማመናፈስ ማወሳሰብ አያስፈልግም። ከዛ በተረፈ የወንጌሉ ዋና ክፍል ጦር ያዝ አትያዝ፣ ሰይፍ ያዝ አትያዝ አይደለም። የሞተለት ጉዳይ አለ። ሲጀመር እኛ ምንሞትለት እንጂ ምንገለት ዓላማም የለንም። ሌላው ደግሞ ለምሳሌ እኔ በጣም ከብዙ ትልልቅ ሚሽነሪዎች ጋራ አገልግሎትን በተለያየ አገራት የመስራት የማገልገል እድል አጋጥሞኛል። ለምሳሌ ኮሪያ ውስጥ ኮሪያዎች አንድ ያሰልጥነው ነበረ።
ማስታወቂያውን
እና ስማ፣ እኔ አሁን ለሀብትሽ ነው መልስ የምሰጠው። ሲጀመር እኔ አሁን ተቋም ለሌለው ሰው መልስ የለኝም። አሁን ሀብትሽ ኮሪያውያን ሲያሰለጥኑን ይኸውልህ አንድ ወር ከ15 ቀን ሲያሰለጥኑን ከወንጌሉ ጎን ለጎን የ art የቴኳንዶ ለምሳሌ ስትታሰሩ ሲጀመር ዓላማው መሞት አይደለም እኮ። ወንጌል ማለት ሄደ ግደሉኝ የምትልበት አይደለም። In case ራስህን ማቆየት የምችልበትም ነው። ይሄ ጥበብ ነው። ገባ? የግድ የፈለገ ሁሉ ይገልሃል ማለት አይደለም። ከዛ ሰዎቹ technically የቴኳንዶ ሲጀመር የኮሪያ ሚሽነሪዎችን በደንብ ካዩዋችሁ ወደ mission ከመላካቸው በፊት defense ይማራሉ። ራሳቸውን ማቆየት የሚችሉበትን defense ይማራሉ። ለምን? በህይወት ብትቆይ የበለጠ የእግዚአብሔርን ስራ በመስራት ነው የምትቆየው። ሁለተኛ እኔ ጠላት የለኝም። ገባ? በወንጌል ምክንያት ጠላት ላፈራ አልችልም፣ ህይወት እያካፈልኩኝ ስለሆነ። አሁን የ defense ጉዳይ እንደ ትልቅ issue ተነስቶ ታጠቁ አትታጠቁ የሚለው አይደለም። በቃ አቅሙ ካለ ገዝተህ ታጠቅ፣ አቅሙ ከሌለ ደግሞ ሰምተኛል። አሁን ምንድነው ይሄ issue ሊሆን አይገባም። አለቀ። ስለዚህ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ከዚህ በተረፈ ከዚህ በኋላ church ከሚመሩ ሰዎች ጋር ነው አይመጥነኝም። እዚህ ጋር ማውራት ይበልጥ እንትን የለብኝም። Church ካላቸው ሰዎች ጋር ነው ማውራት። እኔ የ church ቤተክርስቲያን መሪ ነኝ።
መጽሐፍ ቅዱስ ኮሪያዊ
ትውልድ የምመራ ሰው ስለሆን አልችልም። ለዛ ነው። እግዚአብሔር ከእናንተ ጋር ይሁን። አመሰግናለሁ ሀብትሽዬ።
አሸናፊ ያነሳው መጽሐፍ ቅዱሳዊ ስላልሆነ ብታወራ ደስ ይለኛል።
አይ መልስ እንጅሩ በቃ።
ጆሲም ከታች great ትክክል ምና እያለ ነበር፣ አስገባኝ እያለ ነው። እሱም መግባት ከፈለገ ይግባና እንትን መዳ
ጠቅስ ነበር ከመጽሐፍ ቅዱስ ማስረዳት አቅቶት።
ኔትወርክ እንዳለ እንትን ሊያደርግ ነበር እና አሼ ትንሽ ቢታገሰኝና I think ባወራው ጥሩ ነበረ። ምክንያቱም መጠየቅ ግዴታ ነው። ቅድምም ብዬዋለሁ። ሚዲያ ላይ እስከተናገርን ድረስ ማንም ቢሆን ማን መጠየቅ አለበት። ሚዲያ ላይ እስከተናገርን ድረስ ማንም ይሁን ማን ይጠየቃል እና እንግዲህ አሼ ቢኖርና ጥሩ ነበር ለራሱ ቀጥታ ነው። ግን ምንድን ነው በዚህ ላይ discuss ብናደርግን ደስ ይለኛል። I think ብናወራ ደስ ይለኛል። እኔ እዩ ጩፋ ሽጉጥ እንዳለው እኔ ማስረጃ ነኝ። በአይኔ በብረቱ ስላየው ማለት ነው። እስራኤል ዳንሳ ሽጉጥ እንዳለው እኔ ምስክር ነኝ። በአይኔ በብረቱ ስላየው። እንትና ያው አቤል ባይናገርም ያ ፍቅረ ስላሴ ዮናታን ወይ ከመጽሐፍ ቅዱስ ምረጥ ወይ ከሽጉጥ ምረጥ ብሎ አስመርጦኛል ሲል ሰምቻለሁ። እና እነዚህ ሰዎች የጦር መሳሪያ የሚታጠቁ ናቸው። ምንም ጥያቄ የለውም። ምንም ጥያቄ የለውም። እና በዚህ ጉዳይ ላይ እኔ አሁን ለአሸናፊ እኔ በዚህ ልክ ይቅርታ ይጠይቃል ብዬ ነበር expect ያደረኩት። እውነት ለመናገር አሼ ይቅርታ ይጠይቃል። በቃ በዚህ ልክ አልነበረም የኔ አካሄድ፣ sorry። ምክንያቱም እንዴ አትክልት እንኳን እኮ ካሰናከለ፣ አትክልት መብላት እንኳን ካሰናከለን እኮ
ምንድን ነው መሰለህ፣ እነዚህ እኮ የእግዚአብሔር ቃል አገልጋዮች አይደሉም። የእግዚአብሔር ቃል አገልጋዮች አይደሉም። ልክ እዛ አሜሪካ East እና Coast ብለው ራሳቸውን ለይተው ሽጉጥ እንደሚማዘዙ gangster ኦች ገባ ቡድን አላቸው። የእነሱ ሰው የሆነ የእነሱ ሰው ያልሆነ ቡድን አላቸው፣ ውገን አላቸው። ገባ የፈለጉትን ሰው በማስፈራራት ነው የሚኖሩት። መድረክ ላይ የፊት ለፊት ገጽ ላይ እንደሚታየው አይደለም character ኣቸው። ለዚህ ነው አሁን ትውልዱ ወደ እግዚአብሔር ቃል ወደ ቃሉ አስተማሪዎች መሸሽ ያለበት ለዚህ ነው። ከነዚህ አመፀኞች እጅ መውጣት ያለበት ለዚህ ነው። በጣም ብዙ ጉዶቻቸው በማስፈራራትና በዛቻ በአቅም የበለጣቸውን ሰው ደግሞ ገንዘብ በመክፈል ነው አፍ እያዘጉ ሰዎች ከሀገር እስኪወጡ ድረስ እነሱ እዚህ እያሉ በህይወት መቆየት አስጊ እስኪሆን ድረስ ነው ነገሮች አስፈሪ የሚሆኑት። የእግዚአብሔር አገልጋዮች የሚጠላቸውን የሚወዱ ልክ እንደ ጳውሎስ ፊልጵስዩስ የምትባል ከተማ ላይ በሄደ ጊዜ እጅግ ደብድቧቸው ቀጥቅጧቸው ከግድግዳ ጋር አስሯቸው በሄዱ ጊዜ ሲዘምሩ እንግዲህ መጽሐፍ ቅዱስ እንደሚናገረው የወህኒው መሰረት እንደተናወጠ፣ መሰረቶች እንደተናወጡ፣ የእጅ ሰንሰለቶች እንደተፈቱ፣ በሮች እንደተከፈቱ መጽሐፍ ይናገራል። ከደብዳቤዎቻቸው ምናልባት አንዱ ሊሆን የሚችል አሳሪያቸው ጠባቂው አምልጠውኛል እስረኞቹ ብለው ራሱን ሊያጠፋ ሰይፉን በሆዱ ላይ ሊቀበቅብ ባለ ጊዜ ተው፣ ማንም ሰው ወጥቶ አላመለጠም፣ ሁላችን በዚህ ያለን፣ እጅን በራስ ላይ አታንሳ ብሎ ሐዋርያው ጳውሎስ የደብዳቢውን ነፍስ ሲያተርፈውና ሲያድነው እንመለከታለን። አየክ፣ ምን ላደርግ ትወዳለህ? አንተና ቤተሰቦች እመን፣ ከዛ ትድናላችሁ የሚል የእግዚአብሔርን ቃል በዛ ቦታ ላይ እናያለን። እንግዲህ እውነተኛ የቃሉ አገልጋዮች የነበሩ መጽሐፍ ቅዱስ ላይ የምናውቃቸው ሐዋርያት፣ ወንጌል ሰባኪዎቹ የሚጠላቸውን በመውደድ የሚያሳድዳቸውን በማመን አብዛኞቹን በሰይፍ ስለት ሞቱ እንጂ በሰይፍ ስለት ራሳቸውን አልተከላከሉ። ሲሆንላቸው በቅርጫት ተጭነው ከከተማ ከተማ ጠላቶቻቸውን ተሸሽገው እያመለጡ፣ ሲያዙ እስር ቤት እየተጣሉ፣ በህይወታቸው መጨረሻ ላይም ደግሞ ለሚወዱት ጌታ ግማሹ በመቀቀል፣ ሌሎቹ በመጋዝ በመሰንጠቅ፣ ሌሎቹ በቀስት፣ ሌሎቹም በሰይፍ ስለት ተሰንጥቀው እንደሞቱ መጽሐፍ ቅዱስ እና የቤተ ክርስቲያን ታሪክ ይነግረናል። እነዚህ የእምነት አባቶች የያዙትን እውነት እንደያዘ አገልጋይ፣ አንድ አገልጋይ ነኝ የሚል ሰው ምንም ጠላት እንኳን ቢበዛበት ራሱን በመሳሪያ ይከላከላል አይከላከልም፣ እንደው ጥያቄ ምልክት ውስጥ አስቀምጠን ብናልፍም ሰዎችን ግን በመሳሪያ ያስፈራራል የሚል ትምህርት ፍጹም ነው የሌለ። ሰዎችን በመሳሪያ የሚያስፈራራ የሰላምን ወንጌል የያዘ ሰው የለም። የያዘ እናውቃለን። አንድ ከተማ ሄደው እኒው ዘይት ነጋዴዎችና ሻጮች ከተማ ውስጥ ካሜራማኖቻቸው ሲጠጡ ሲንዘላዘሉ ገንዘብ ደግሞ አልከፍልም ባሉ ጊዜ ብሬን ሳትከፍሉኝ ከዚህ ከተማ አትወጡም ብሎ ካሜራቸውን ሲይዝ አብሯቸው የሄደው ወንጌልን አገለግላለሁ የሚል ትልልቅ crusade የሚያገለግል አገልጋይ መሳሪያ አውጥቶ የመጠጥ ቤቱ የሆቴል ቤቱ ባለቤት ላይ ተኩሶ እዛ ከተማ ተደብቀው የወጡበት ሁሉ ገጠመኝ አለ። የሚታወቅ እዚህ የሚታወቅ አገልጋይ ማለት ነው። በዚህን ያክል ደረጃ ነው እነዚህ ሰዎች መሳሪያ ወንጌል እናገለግላለን የሚሉበት ቦታ ላይ ወደ ላይ ተኩሰው ሰውን በጥብጠው የሚመለሱት። እንግዲህ የትኛው የመጽሐፍ ቅዱስ አስተማሪ ነው crusade አዘጋጅቶ ሊያገለግል ሄዶ መሳሪያ ተኩሶ የሚመለስ? የትኛው የወንጌል ሰባኪ ነው ሰዎችን ለማሳሰር ገንዘብ ከፍሎ የህግ አካላቶችን ተጠቅሞ ሰውን የሚያሳስረው ለማሳሰር የሚያስፈራረው የትኛው አገልጋይ ነው? እነዚህ አገልጋዮች ግን ልክ እንደዚህ ናቸው። ስለዚህ ትውልድ አሁንም ንቁ፣ ወደ እግዚአብሔር ቃል ወደ ወንጌል እውነት እንድትመጡ። አሁንም እኔ እዚህ ቁጭ ብላችሁ ኦርቶዶክሳውያንን ኑ ምናምን የምትሉ ሰዎች፣ አዎ ጥሪው ለሁሉም ሰው ያስፈልጋል፣ የወንጌል ጥሪ። አሁን ግን ቤት ውስጥ ያላችሁ ሰዎች ግን ኢየሱስ ጋር ያላችሁ መስሏችሁ የግለሰብ አገልጋይ፣ የግለሰብ ተጠባባቂ፣ የግለሰብ ሰባኪ፣ የግለሰብ አፍቃሪ፣ የግለሰብ ተከታይ ሆናችሁ ቁጭ ያላችሁ ሰዎች ኑ ወደዚህ ወደ መስቀል እውነት፣ ኑ ወደ ወንጌል እውነት፣ ኑ ወደ ክርስቶስ ኢየሱስ ትምህርት፣ ኑ ወደ እግዚአብሔር ሐሳብ። ከሰው እስራት ተፈቱ፣ ከሰው እስራት ነፃ አውጡ። ኢየሱስ ክርስቶስን ብቻ አምልኩ። ድሮ ማርያም፣ ገብርኤል፣ ሚካኤል የሚባሉ መካከለኞችን አያስፈልጉንም፣ መካከለኛችን ክርስቶስ ነው ብላችሁ ከሰው እስራት ከአምልኮተ ሰብ ወጥተናል ብላችሁ ተፈታችሁ ከመጣችሁ በኋላ ምድር ላይ ባሉ ሱፍ በለበሱ ጠንቋዮች እስራት ውስጥ ያላችሁ ሰዎች አትታሰሩ፣ ተፈቱ፣ ነፃ አውጡ ከነዚህ ሰዎች። ይህንን ነው የምለው። ስለዚህ አገልጋይ ነን ይላሉ፣ 10 ምናምን church እመራለሁ ይላሉ። ግን still እስካሁን ድረስ ሰዎችን የሚያሳድዱ፣ መሳሪያ መታጠቅን ህጋዊ የሚያደርጉ፣ እስክርቢቶ ሸጣለሁ ብሎ በአደባባይ የሚናገሩ፣ ትምክታቸውና ኩራታቸው ስጋዊና ስጋዊ ብቻ የሆኑ ሰዎች ናቸው። አማን የምትናገረው ካለ ቀጥሎ ወንድም አለ።
Yeah፣ አንደኛ green screen ላይ ያስቀመጥኩት ነገር አለ። ታክል የገባ idea ነው የኛው።
እንትና በትልቁ አድርገው እንደዚህ የሚያወራውን ሰውዬ ታኩት። እሺ።
እሺ፣ እና ይሄኛው በጎፋ ዞን
በመሬት መንሸራተት ምክንያት ለተጎዱ ወገኖቻችን በዚህ ቁጥር ላይ በስልካችን አድርገን የፈለግነውን ያህል ገንዘብ መላክ እንችላለን። ቀጥታ ወደ መንግስት አካላት የሚገባ ስለሆነ፣ ለዚሁም ዓላማ የተከፈተ account ስለሆነ ወደዚህ ማስገባት እንችላለን። ይሄ ቁጭ ብሎ እንዳለ ስልካችሁን ከፍታችሁ 8091 ላይ እንትኑ መላክ ነው። በቃ አለቀ። የብሩን መጠን 10 ብርም 50 ብርም 100ም ሺህም አድርገን ከላክን ይቆርጣል ካለ ነገር ላይ ማለት ነው። እንደዛ ብናደርግ መልካም ነው። ሁለተኛው መሳሪያን ለመያዝ ማጽደቂያ ተደርጎ የመጣው መንገድ እጅግ በጣም የሚያሳፍር ነው፣ የሚያሳዝንም ጭምር ነው። አንደኛ ጥቅሱ ተቆርጦ ነው የተነበበው። ሰይፍ አነሳ፣ ጆሮ ቆረጠ። ከዛ ኢየሱስ ክርስቶስ ደግ አረክ አላለም። ጌታችሁን defend እያደረጋችሁ ነበረ፣ ደግ አረጋችሁ አላለም። ሰይፍን ወደ ሰገባህ አይደለም ያለው። ወደ ሰገባህ ቢሆን ይዘህ ዙር አይነት ነገር ነው የሚሆነው። Okay, already ጴጥሮስም ሰይፍ ታጣቂ ነው የሚሆነው። ከዛ ሰገባ ውስጥ ይዞ ይዞራል ነው የሚሆነው። ነገር ግን ወደ ሰገባህ መልስ አይደለም ያለው፣ ወደ ሰገባው መልስ፣ የሰይፍ ማደሪያው እዛው ነው ነው። Okay፣ የሰይፍ ማደሪያው ሰገባ ውስጥ ነው፣ አንተ እጅ ላይ ምን ይሰራል ነው point ኡ። Okay፣ permanently እንዲይዙ አልተፈለገም አልተፈቀደምም ጭምር። መልሶ በ negative ደግሞ ሲያወራ እናያለን። ሲያስጠነቅቅ ሰይፍን የሚያነሱ በሰይፍ ይጠፋሉ ብሏል። አያችሁ፣ ጥቅስ ቆርጦ ማንበብ ችግሩ ይሄ ነው። ችግሩ ይሄ ነው። እነዚህ የመንግስት አካላት፣ የተለያዩ የህግ አካላት መሳሪያ ቢይዙ የህግ አካላት ስለሆነ ነው የያዙት። Okay፣ የህግ አካላት ስለሆኑ ነው የያዙት። እግዚአብሔር እረኛዬ ነው የሚል ሰው ሽጉጥ ምን ይሰራለታል ነው ጥያቄው። እንዴ እረኛ ሊተኛ ሄዶ ነው እንደ ሽጉጥ ያዝከው አንተ? እረኛ እያንቀላፋ ነው እንደ ሽጉጥ ያዝከው አንተ? ሰይፍን የሚያነሱ በሰይፍ ይጠፋሉ ማለት ያ ነገር የተወራለት ለማን ነው? ቀጥታ ምላሽ ተደርጎ የተነገረው ለጴጥሮስ ነው የተነገረው። መልሰው ወደ ሰገባው፣ ወደ ሰገባህ አይደለም፣ ወደ ሰገባው መልሰው ካለ በኋላ ምን አለ? ሰይፍን የሚያነሱ በሰይፍ ይጠፋሉ። Okay፣ አሁን ጩቤ ይዘን ላንዞር እንችላለን። ሰይፍን ይዘን ላንዞር እንችላለን። ሽጉጥ እንይዛለን። ያ ክፍል ሽጉጥ ለመያዝ ይፈቀድልናል እንደ አገልጋይ አሉ። ጌታችን ኢየሱስ ክርስቶስ ግን እንደ አገልጋይ ሰይፍ ይዘህ እንዳትዞር፣ ሰይፍን ይዘው የሚዞሩ በሰይፍ ይጠፋሉ ተባለ። ለምን? ሰይፍ ይዞ ለሚዞሩ ሰዎች ሰይፍ ይዞ የሚከተሉ ሰዎች ስላሉ፣ ሽጉጥ ይዞ ለሚዞሩ ሰዎች ሽጉጥ ይዞ የሚከተሉ ሰዎች ስላሉ ማለት ነው። Okay። ስለዚህ ሰይፍን የሚያነሱ በሰይፍ የሚጠፉ ከሆነ ሽጉጥ የሚያነሱ በሽጉጥ በቃ ይጋደማሉ ማለት ነው። አለቀ። ይደፋሉ በሽጉጥ። ጌታችን ኢየሱስ ክርስቶስ የተናገረው ይሄንን ነው። ስለዚህ ይሄንን ሽጉጥ ለመያዝና ሽጉጥ ከመያዝም አልፎ ደግሞ ሌሎችን ለማስፈራሪያነት መጠቀም ማፊያነት ነው፣ አገልጋይነት ሳይሆን ማፊያነት ነው። Okay፣ እግዚአብሔር እረኛዬ ነው ብለህ ትሰብካለህ ወይ ነው ጥያቄው። ሽጉጥ ይዘህ እግዚአብሔር እረኛዬ ነው በክንፎች ጥላ ይጋርድሃል ብለህ ትሰብከዋለህ ወይ ነው? በሽጉጦች ጥይት ይሸፍናል ብለህ ነው የምትሰብከው? Okay፣ አይሆንም፣ እንደዛ አይሆንም። ስለዚህ እኔ አላስረዝምም። አሁንም green screen ላይ ያስቀመጥኩትን እያያችሁ ከሆነ 8091 ላይ እባካችሁን ጎፋ ላይ በጣም ብዙ የተጎዱ ቤተሰቦች አሉ። ለእነሱ ድጋፍ እያደረግን ብንቀጥል መልካም ነው። ሁለተኛው በሁለት አውድ አድርጌ ማወራውና ምናልባት ከ2 ደቂቃ በላይ ማልፈጀው ወይ ከ1 ደቂቃ በላይ ማልፈጀው topic ምንድን ነው? ጆሲ ቅድም personal አድርጌ ስላወራው በጣም ይቅርታ፣ ወርደህ ነው ያወረድከኝ። ለዛ ነው። Okay፣ ወርደህ ስላወረድከኝ ነው የተናገርኩት። ይቅርታም ጠይቀው አንተን ስለፈራውና የሚያስፈራ ነገር ስላለህ አይደለም። በአንተ ልክ መውረድ ስላልነበረብኝ ብቻ ነው የምጠይቅህ። አልፈህ ግን አንድ step እመጣለሁ ካልክ ያው ባለፈው ወር የገባህበት ቦታ ተመልሰህ ትገባለህ። እሱን የማድረግ አቅም እንዳለንም ታውቃለህ። Okay፣ በሱ ልክ አይደለም የምናወራው፣ ስናወራ በሱ ልክ አናወራም። እኔ ግን ስሜታዊ ሆኜ ቅድም አንተ ያልሆነ ቦታ ቀላቅለህ ስላስገባ በአንተ ልክ ስለወረድኩ እዚህ መካከል ያላችሁ ምዕመናንም ተው እያላችሁ አውርቼ ስለነበረ I'm so sorry፣ በጣም ይቅርታ። ይህንን ስል ግን አሁንም ወደ አንድ ጎን እያልኩ ያለሁት አንተ ምንም የሚያስፈራ ነገር የለህም። ሀብትሽ mute አድርግ፣ የሚጮህ የህፃናት ድምፅ አለ። አንተ ምንም የሚያስፈራ ነገር ኖሮ ሳይሆን በቃ እኔ በዛ ልክ መውረድ ስላልነበረብኝና አርጌ ማላውቀውን ነገር፣ የሰዎችን personal ነገር በማላወራበት ሁኔታ አንተ ጎትተኸኝ ስለገባው ብቻ ያንን ነገር አድርጌያለሁ። I'm so sorry፣ በጣም ይቅርታ አድርግልኝ። And ምዕመናንም የተቀየማችሁ በጣም I'm so sorry ለማለት አስባለሁ። And ለመጠየቅም እፈልጋለሁ። ጸጋና ሰላም ይብዛላችሁ። And አሁንም እንደ መጽሐፍ ቅዱስ የምታረጉትን ነገር ማጽደቅ የምትችሉ so called prophet ኦች ካላችሁ ገብታችሁ ብታወሩ ደስ ይለኛል ማለት ነው። ደስ ይለኛል። ስለዚህ sorry ጆሲ፣ አንተን በተመለከተ ቅድም ያወራሁት ያው ማስረጃ ያለው ነገር ነው። ማስረጃው የት እንዳለም ስለምታውቅ ማለት ነው። ግን አንተ already personally እኔን ስለነካ፣ ቀድመህ ስለነካ ነው የነካሁት። አሁን ደግሞ ይቅርታ ካልጠየቅኩ አንተ የሚያስፈራ ነገር ስላለ አይደለም እያልኩ ያለሁት። ምንም የሚያስፈራ ነገር የለህም። 5 ሳንቲም ህይወቴ ላይ የምታመጣው ነገር የለም። አንዳች እርምጃ ሄዳለሁ ብትል ምን እንደሚከተል ታውቃለህ። Okay። ስለዚህ በዚህ ልክ አናወራም። እንደ መንፈሳዊ ሰው ስናወራ ግን መውረድ የሌለብኝን ዝቅታ ነው የወረድኩት። ህዝቡንም ይቅርታ ጠይቃለሁ፣ እግዚአብሔርንም ይቅርታ ጠይቃለሁ። ጆሲ አንተን personally ም ይቅርታ ጠይቃለሁ። ሌሎቻችሁ ሽጉጥ ታጣቂዎች ግቡና እንደ እግዚአብሔር ቃል ማጽደቅ የምትችሉት ነገር ካለ ገብታችሁ እንድታወሩ እንጋብዛለን። ተባረኩ።
እሺ ጆን፣ በዚህ ጉዳይ ላይ ብትናገር ደስ ይለኛል። ጆን፣ በዚህ ጉዳይ ላይ ተናገር።
እሺ ሀብትሽ፣ በጣም የገረመኝ ነገር ምንድን ነው? አሸናፊ ሲያወራ ኮሪያ አሰልጥኜ ነበረ። ኮሪያኖች ራሳቸውን ለመከላከል ይሰለጥናሉ፣ ስልጠና ይወስዳሉ ምናምን አለ እና የክርስቲያን ጥቅሱ ኮሪያ ነው ወይ? መጽሐፍ ቅዱስስ ኮሪያዊ ነው ወይ የሚለውን ብዙዎቻችሁ እንድታስተውሉ እፈልጋለሁ። እኛ ፕሮቴስታንቶች መጽሐፍ ቅዱስ ብቻ የሚል እምነት ይዘን ከዛ ከመጽሐፍ ቅዱስ ውጪ ኮሪያ ብለን ጠቅሰን ከዛ የሰዎችን ልምምድ አምጥተን ልናወራውና ልናደርገው ይገባል ወይ? መጽሐፍስ ሰዋዊ ትምህርትና ልምምዶችን አይነቅፍም ወይ ሲባል ይነቅፋል በደንብ አድርጎ። Okay፣ በክርስቶስ ትምህርት የሚኖርን ነው እንጂ እግዚአብሔር እውቅና የሚሰጠው። በክርስቶስ ትምህርት የማይኖሩ ኮሪያና ቻይናን የሚጠቅሱ ሰዎች እንዴትስ ሆነው ነው ፍሬያቸው ተቀባይነት ሊኖረው የሚገባው በእኛ ውስጥ ነው? Okay፣ ሲጀመር ቅድም ጥቅሶቹ ተነበዋል። መጀመሪያ ከመግባቴ በፊት ጥቅሶቹን እያሰብኩ ነበር የገባሁትና አቡናም አንብቧቸዋል። ደግሞ አማን ቅድም የተናገረው ወደ ሰገባው የሚለው ብዙ ጊዜ አላስተዋሉም እና እሱ እዚህ እንትን ላይ ከተናገረ ወዲህ፣ ቃለ መጠይቁ ላይ ከተናገረ ወዲህ ብዙ ሰው ወደ ሰገባህ ነው ክተት ያለው ብለው ባለፈውም እኔ ጋ comment ሲያደርጉ ነበር፣ አንዳንዶች ሲያደርጉ ነበር። እና የክርስቶስ ትምህርት ተረስቶ ነው ወይ እናንተ አዲስ ትምህርት የምትፈለስፉልን? ጌታ ኢየሱስ ክርስቶስ እርሱን እንድንመስልና እርሱን እንድንከተል የጠራንን ጥሪ ትተን እናንተ ያመጣችሁትን ትምህርት እንድንከተል ነው። እናንተ ናችሁ እንግዲህ መጽሐፍ ቅዱስ በግልጽ ነው አይደል የሚናገረው? እኔ ክርስቶስ ነኝ የሚሉ ብዙ ይመጣሉ ነው ያለው። ኢየሱስ እኔን ምሰሉ ካለ ኢየሱስ መሳሪያ ታጥቆ ነበረው የሚያገለግለው? ሐዋርያቶች ውስጥ ታጥቀው የቱ ጋር ነው ያገለገሉት ነው። የቅድሙ ጥቅስ እንግዲህ የሞተ ጉዳይ ነው። የቱ ጋር ነው ጥቅስ እነሱ መሳሪያ ታጥቀው ያገለገሉበትና ራሳቸውን የተከላከሉበት? በእነርሱ ትምህርት የማይኖረውን እግዚአብሔር ልጅ ኢየሱስ ክርስቶስ እንኳን እንደማያውቃቸው ተናግሯል። ከትምህርታቸው የተነሳ በእኔ ስለሚያምኑት ነው የሚለው። ዮሐንስም በክርስቶስ ትምህርት የማይኖሩ አምላክ የላቸውም ነው ያለው። አዳዲስ ትምህርት አምጥታችሁ በጣም የሚገርም መገለጥ ነው በሚል አሜንም የምትሉ አሜንም የምታስብሉ እናንተ ከእግዚአብሔር ናችሁ ለማለት ምንድን ነው ማስረጃው ሲባል መጽሐፍ ቅዱስን ብቻ መመርመር በቂና በቂ ነው። ምንም ልገል አይደለም ልገደል እንጂ። እና ልትገደል ከሆነ ሽጉጥ መታጠቁ ለምን አስፈለገ? ሽጉጥ መታጠቁ ለምን አስፈለገ? አገልጋይ ከሆንክ ማለት ነው። አገልጋይ ከሆንክ ሽጉጥ ታጥቀ፣ አገልጋይ ያልሆነ ሽጉጥ ይታጠቅ የሚል የለም። ክርስቲያን ቀኙን ሲመታ ግራውን እንዲሰጥ ልጁን ኢየሱስን እንዲመስል የተጠራ ነው። Okay። ስለዚህ ሽጉጥ የታጠቁ በሙሉ ሽጉጥ መታጠቃቸውን የሚናገሩበት፣ ለምሳሌ አሸናፊ በግልጽ ነው የምትናገረው። አየር ሊይዝ ኢየሱስ አየር ይይዝ ነበር፣ እኔም አየር ሊይዝ ነው ነው። በደንብ አድርገህ አየር እያስክ ነው፣ ግን አያዋጣህም ነው። አያዋጣህም። በደንብ አየር ልትይዝ ትችላለህ። ጌታም ገልጦ ሊሰጥ ይችላል ምኞትህን፣ ፍላጎትህን። ግን የእግዚአብሔር ብትሆን ኖሮ ይሄ አልነበረም የሚገለጥብህ ማለት ነው። ከእግዚአብሔር አለመሆን ይሄ ማሳያ ነው።
ከእግዚአብሔር አለመሆናችሁ ማስረጃ ነው ይሄ። ከእግዚአብሔር የሆነ የዋህ ነው፣ ትሁት ነው። Okay፣ ትሁት ነው። መሳሪያ ሊታጠቅ ሊያስፈራራ ኮሪያን ሊጠቅስ ይቅርና መጽሐፍ ቅዱስን እንኳን በፍርሃትና በመንቀጥቀጥ ነው የሚጠቅሰው። መጽሐፍ ቅዱስን በአውዱ ይጠቅሳል፣ በአውዱ ይናገራል። ምክንያቱም በቃሌ ላይ አትጨምር እዘልፍሃለሁ ብሏልና መጽሐፉ። Okay፣ ሽጉጥ የታጠቁ ብዙ ስላሉ ከስር አሜን የሚሉና yes we love you የሚሉ ነበሩ። Yes፣ እኔም I love you ወንድሜ ነውና። እንዴ ፍቅርና መርህ ምን አገናኘው? በክርስቶስ ትምህርት ግን በቤተ ክርስቲያን ውስጥ ግን መሳሪያ የሚታጠቁ አገልጋዮች ፈጽሞ ከእግዚአብሔር አይደሉም። ይሄ ነው ፍሬያቸው፣ ከፍሬያቸው ታውቃቸዋላችሁ የተባለው ይሄ ነው። ግልጽ ነው። በቃ የበግ ለምድ ለብሰው ከሚመጡባችሁ ነጣቂ ተኩላዎች ተጠበቁ ተባለ። ምንድን ነው የሚያደርጉት? ይነጥቃሉ ህይወትን። አየህ፣ ከክርስቶስ ትምህርት ዞር ያደረጉህና በእነሱ ፍልስፍናና ትምህርት ላይ ያቆሙሃል። ግን ከፍሬያቸው ትለያቸዋለህ ተባለ። ፍሬው ምንድን ነው? በልጁ በኢየሱስ ክርስቶስ ቃል ተተክሎ መኖር ነው። ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል አለ። የእግዚአብሔርን ፍቃድ የሚያደርጉ ናቸው መንግስቴን የሚወርሱ እንጂ ጌታ ሆይ ጌታ ሆይ የሚሉኝ አይደሉም አለ። Okay፣ የእግዚአብሔር ፍቃድ ምንድን ነው ሲባል የምወደው ልጄ ይህ ነውና እርሱን ስሙት ነው የተባለው። ታዲያ ኢየሱስ የቱ ጋ ነው ታጠቁና ከዛ በኋላ ይዛችሁ ዙሩ ያለው? የቅድሙን ጥቅስ እንዳትጠቅሱት የሞተ ጉዳይ ነው። ከአመፀኞች ጋር ተቆጠረ የሚባለው ይፈጸም ዘንድ ያዙ አላቸው። ደግሞ አሳ አጥማጆች ስለነበረ ሰይፍ ይዘው ይዞሩ ነበረ እንጂ ሰው ሊገሉም አልነበረም። ቢሆንም ግን ገና አመፀኞች ነበሩና ያ ይፈጸም ዘንድ ነው። እሱ የሞተ ጉዳይ ነው። ከዛ በኋላ ግን በእነሱ ትምህርት ደቀ መዝሙር ሲያደርጉ በየትኛው ቦታ መሳሪያ ታጥቀው ነበር? በየትኛው ቦታ ያስፈራሩ ነበር? በየትኛው ቦታ አየር ይይዙ ነበረ ነው። ስለዚህ ከፍሬያችሁ በደንብ መታወቅ አለባቸው። ፍሬያቸው ይሄ ነው። አያችሁ፣ የእግዚአብሔር ፍቃድ የሚያደርጉ ናቸው የእግዚአብሔር መንግስት የሚወርሱ። የእግዚአብሔር ፍቃድ ደግሞ በክርስቶስ ትምህርት መኖር ነው። በክርስቶስ ትምህርት የሌለ መገለጥና የሌለ መረዳት ብለው የሚመጡ ነጣቂ ተኩላዎች ናቸው ይላል Bible በግልጽ። አየህ፣ በትምህርት ነው። በሐሰተኞች በውሸተኞች ግብዝነት የተሰጠውን ትምህርት እያደመጡ ሃይማኖትን ይክዳል እንደሚል የክርስቶስን ትምህርት ትክዱና የነዚህን የሐሰተኞች የውሸተኞች ግብዝነት የአጋንንትን ትምህርት ትቀበሉና ከዛ መታጠቅ ችግር የለም በቃ ቸርቹን ሁሉ ሽጉጥ በሽጉጥ ታደርገዋለህ። ያናደደህን ሰው አሁን እየተሳደብክ ነው፣ ነገ ደግሞ ቃታ ስበህ ትገለዋለህ። እንደዛ እኮ ነው። አየ በክርስቶስ ትምህርት እንኖራለን ሲሉ ጴንጤዎች ከገዳይነትና ከመሳሪያ መታጠቅ እኮ ነው የተለወጡት። መሳሪያ የሚታጠቁ የሚገዳደሉ ዘራፍ የሚሉ ነበሩ። ከዛ ጌታ ሲነካቸው ልባቸውን አስጣላቸው። ትምህርት ሳያገኛቸው የእግዚአብሔር መንፈስ ብቻ አግኝቷቸው የጣሉ ብዙ ናቸው። አሁን ግን የእነዚህ ሰዎች ትምህርት የሚታገላቸውን ብታጠቅስ የሚሉት ሰዎች እንዲታጠቁ ድፍረት የሚሰጥ ጥቅስ ጠቅሰው አዲስ ትምህርት እያስተማሩ ነው። ይህ ትምህርት ከእግዚአብሔር ነው ወይ ይባላል። ከክርስቶስ ነው ወይ? አይደለም። ከጠራን የወጣ ትምህርት ነው ወይ? አይደለም። በውጪ ሊያስቀሩን፣ በውጪ ሊያደርጉን፣ አመፀኛ ሊያደርጉን፣ አመፃችንን ዕለት በዕለት የሚያራግፍልን የእግዚአብሔርን ትምህርት ትተን የአመፅን ትምህርት ገንብተን እንድንኖርና ከዛስ ከእግዚአብሔር መንግስት እንድንወጣ የሚታገሉ የክፉ አገልጋዮች እንደሆኑ መጽሐፍ በግልጽ ይናገራል። እኛን ሊመስሉ ሐዋርያት ነን የሚሉ ነገር ግን መጨረሻቸው እንደ ስራቸው ነው ይላል። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው የተባሉት እነማን ሆኑና በፍሬያቸው ታውቃላችሁ፣ ተጠበቁ ነው የተባላችሁት። ተጠበቁ ስትባሉ ተጠበቁ፣ ቅዱሳን ተጠበቁ። እናንተ ደግሞ በየዋህነት መንፈስ እግዚአብሔር እየገሰጸን ቢሆን ቢመልሳችሁ ደስ ይለናል። ግን ራሳችሁን ቆም ብላችሁ መርምሩ። ለማይረባ አእምሮ ተላልፋችሁ ተሰጥታችኋል። ጌታን አትፈሩም። በየሚዲያው አየር ለመያዝ እያላችሁ ትናገራላችሁ። ጌታ ፍርሃት የሚባል የለም። ሽጉጥ መያዝ ችግር የለም ብላችሁ የሐዋርያትን ትምህርት የክርስቶስን ትምህርት ንዳችሁ በሌሎች እንኳን ሃይማኖቶች የሌለ ትምህርት የምትገነቡ ጌታን ማትፈሩ ደፋሮች ናችሁ። እግዚአብሔር ግን እናንተን ማለት ነው ለማይረባ አእምሮ አሳልፎ እንደሰጠ ማሳያ ይሄና ይሄ ብቻ ነው። መጽሐፍ ቅዱስ ደግሞ ይሄንን በትክክል መፍረድ እንደምንችልና ይሄን አይተን ራሳችን መጠበቅ እንዳለብን የሚነግረን እውነት ስለሆነ ይሄ ምንም የሚያሸማቀቅ ጉዳይ አይደለም። ፍሬያችሁ ይሄ ነው። በቃ okay፣ ፍሬያችሁ ይሄ ነው። አየር ሊያዝ የሚል የዱርዬ ቋንቋ ተጠቅመን ታዋቂነትን ለማግኘት የምትሄድ መንፈስ ቅዱስ ባንተ ቢኖር ሰከንድ ይሄንን ለማሰብ እንኳን ይከብዳል። ባሰብክበት ቅስፈት ትወቀሳለህ። አይምሮ በጋለ ብረት እንደተጠበሰ ያህል ሕሊናችሁን አደንዝዛችሁታል። ስለዚህ ትውልድ ሆይ ተጠበቅ። ያማረ ልብስ ለብሰው ያማረ ቋንቋ ተናግረው ውስጥ የነበረውን አመፃ እግዚአብሔር በቃሉ እንድጥል የሚፈልገውን አመፃ ያበረታተውልህ ባለበት እንዲቆም ወይም እንዲገነባ የሚያደርጉልን ሰምተህ አሜን የምትል ትውልድ አምልጥ። አንዳንዶቹ ተስፋ ቆርጠው ነው። ተስፋም የቆረጡት ምንድን ነው? በብዙ የክርስትና ዋጋ ስለሚያስከፍል እስከ መቼ እንደዚህ ወደ ቦሌ እየሄድኩ ወደ ሳሪስ የሚሄድ ጫማ አድርጌማ እግዚአብሔርን አላገለግልም ብለው የሚሳለቁ ተስፋ ቆርጠው ከሞትንም ምንድን ነው ይሄ እግዚአብሔር የለም ብለው በውስጣቸው እግዚአብሔርን የካዱ ናቸው። በውስጣቸው ክደውታል። Okay፣ በስራቸው ክደውታል። ይህን እወቁ። ሐዋርያቶች ግን እንደዚህ አሉ፣ በመልክ እንጂ በልብ ለማይመኩ መልስ ትመልሱ ዘንድ በእኛ እንድትመኩ እነግራቸዋለን አሉ። እስካሁን እንጎሳቆላለን፣ እንራባለን፣ እንጠማለን፣ መጠለያ በማጣት እንንከራተታለን። ብንሞትም ይሁን ተለይተን ብንኖር በዚህ ስጋ ጌታን ለማስደሰት ነው የምንሰራው አሉ። Okay፣ ስለዚህ በልብ የማይመኩትን በመልክ የሚመኩትን አይታችሁ እንዳትስቱ እኛን ምሳሌ አድርገን እንሰጣችኋለን አሉ። የትኛው ሐዋርያ ነው ወደ ቦሌ እየሄድኩ ወደ ሳሪስ የተንሻፈፈ ጫማ አልለብስም እኔማ ያለ? የትኛው ሐዋርያ ነው ጉስቁልናን እንደሆነ ነገር የቆጠረ? ስለ ወንጌል ሁሉንም ጥሎ በመውጣትና በሚደርስባቸው ሁሉ እግዚአብሔርን በማመስገን ይህን መንገዳችንን ተከተሉ መከራን ተቀበሉ ያለውን የሐዋርያትን ወንጌል የሚያስጥሉ ዓለማዊነትን የሚሰብኩ ፍሬያቸው ግልጽና ግልጽ ነው። እናንተ በዚህ መንገድ የምትሄዱ ተመለሱ። ባትመለሱ በሽጉጥ እኔ ልትቋቋሜን ትሞክር ይሆናል። ሌሎች ሰዎችን ልትቋቋም ልትሞክር ትችላለህ። የዘላለምን እሳት ግን አትቋቋመውም። እግዚአብሔር ግን ፊት አይቶ የማያደላ አምላክ ሲገለጥ በእሳት ይገለጣል። ከኃይሉ ክብር ርቀህ በዘላለም